ስለዚህ የቴዎድሮስ ታደሰን ዘፈን እንጋብዛ። ዓይንሽን አይቼው እኔ ዓይኔን አሞኝ።
አይኗ ነበር የማረከኝ መጀመሪያ ሳያት፣ አይናማ ነገር ነች።
ሊቨርፑል ይጫወታለሁ ብለህ ከሆነ እንዲሁም ብዬ ነው።
እመኑኝ ይላሉ እየሰከርኩ በኮልታፋ እመኑኝ እኔ ትልቅ ቦታ ውጭ ሄጄ እጫወታለሁ።
ግን ለዚህ ውለታው ብርሃኑ ምን አደረገለት ከተሳካለት በኋላ?
Father በቃ ጓለብኝ፣ ጭራሽ በቃ ልጅ አይደለም ከቤት ይውጣልኝ ምናምን አለ።
መሰነዛዘር ነበረው?
አዎ ነበረ። ያው
እዛው ሜዳ ላይ ተነካካችሁ ወይ ተጎሻሸማችሁ፣ መልበሻ ቤት ለምን አልረሳችሁትም?
ነካኝና ዶላርን ወሰድክ አለኝ።
እሺ፣ ኳስና ሴት እንዴት ነው? እርግጠኛ
ኳስና ሴት እንግዲህ ብዙም እርግጠኛ ባትሆንም ካገኘ በኋላ ነው በእርግጥ እርግጠኛ
ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት እንዴት ናችሁ? የዕለቱ የሰባተኛ ፖድካስት ፕሮግራማችን ጀምሯል። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የወቅቱ የዋሊያዎቹ የመስመር ተከላካይና የሲዳማ ቡናው ብርሃኑ በቀለ የዛሬው እንግዳችን ነው። ብሬ፣ እንኳን ደህና መጣ።
አመሰግናለሁ።
ሁሉ ሰላም?
ሁሉ ሰላም።
አለን አለን። ቆይታ እንዴት ነው?
ቆይታ ቆንጆ ነው።
ቆንጆ ነው።
አንተ ጋስ?
አሪፍ ነው፣ እግዚአብሔር ይመስገን። ከወንዶ ገነት የተነሳው ጉዞ ሀገር አሜሪካ ድርሷል። እግር ኳሱ ብዙ ጉዳዮች እናነሳለን። ከወንዶ ገነት እንጀምራለን። የህይወት ጉዳዮች እናነሳለን። የአሜሪካውን ጉዞ እንመለከታለን። የዋሊያዎቹ የወቅቱ ወሳኝ ተጫዋች ሆነሃል። ከግብጽ ብሔራዊ ቡድን ጋር ያደረጋችሁት ጨዋታ አለ፣ እሱንም እናነሳለን። ወደ ሞሮኮ በምናብ ሄደን ከሁሉ አስቀድመን ግን የአይን ጉዳይ እንዴት ነው?
የአይኔ ጉዳይ ያው እንግዲህ የኳሱ ውጤት ነው። እንግዲህ መስዋዕት የተከፈለበት ነው።
የተከፈለ መስዋዕትነት
ያው እንዲህ ነው እንግዲህ።
ስለዚህ ተመልካቾቻችንም
ይህንን ነገር ይዩልን ነው።
እግር ኳስ ተጫዋች
አጠቃላይ ዋጋ እየከፈለ ነው።
ዋጋ እየከፈለ ነው።
እንዲሁ እንደሚወራው ነገር አይደለም። አብዛኛው ጊዜ አሁን እኛ ሀገር እንደ ሙያ ላይ የማይቆጥሩት ሰዎች አሉ ኳስን። ባደጉት ሀገራት ደግሞ እንደምናየው በጣም ከፍተኛ ቢዝነስ ላይ እንትን የሚደረገው ለእግር ኳሱ ነው እና ይህንንም ነገር በመረዳት
ለእግር ኳሱ ተመልካቾቻችንም እንዲያውቁት ያው ሜዳ ላይ በተፈጠረ ጉዳት ነው የአይኑ ጉዳይ። ብሬ፣ ወደ ኋላ መለስ ስንበል እስኪ የልጅነት ጊዜህን በተወሰነ መልኩ እናስታውስ። ወንዶ ገነት ነው ትውልድና እድገት?
ትውልዴ ከወንዶ ገነት ወጣ የምትል መደሎ የምትባል ገጠራማ አካባቢ ያለች። እድገቴ ነው ወንዶ ገነት።
ወንዶ ገነት።
በልጅነቴ መጣን ከቤተሰቦቻችን ጋር። አጠቃላይ ወንዶ ገነትም ብዙም አድጌያለሁ ባልልም ሐዋሳ።
ሐዋሳ። የልጅነት ጊዜ ግን ትዝታ አለው ወንዶ ገነት።
ትዝታ አለው በጣም።
ኳስ የጀመርከው ሴት ነው?
እዛው ነኝ።
ወንዶ ገነት።
አጠቃላይ ግን የወንዶ ገነት ልጅ ነኝ።
እስኪ ስለ ወንዶ ገነት ያኔ ብላቴናውን ብርሃኑ አስተዋውቀን እስኪ። ምን አይነት ብርሃኑ ነበር በልጅነት? ምን አይነት ጸባይ ነበረ? ከዛም በኋላ ደግሞ ወደ ኳሱ እንመጣለን።
ጥሩ፣ እንግዲህ ያው እንደ ማንኛውም ብርሃኑ ልጅ ነበር በሰዓቱ፣ ትምህርቱን ይማራል። ከዛ ባለፈ ደግሞ የሰፈር ጨዋታ እንግዲህ በጨርቅ ኳስ ምናምን ተጫውተን ምናምን እንገባ ነበር እና ብዙ ትዝታ አለው የልጅነት ጊዜና ያንን ነገር ሳስብ ዛሬ ሆኜ ሳይ እኔ ነኝ ስሜት አለው፣ ኩራት አለው እና ደስ ይላል ብቻ አጠቃላይ።
አለው ኩራት አለው። እስኪ ስለ አስተዳደግ አውራን። በምን አይነት ቤተሰብ ውስጥ እንዴት አደግክ የሚለውን ጉዳይ እናውራው። ያው የሁሉ ነገር መነሻ ቤተሰብ ነውና ከዛ ቤተሰብ ወጥተህ አንተ ደግሞ የራስን ቤተሰብ መስርተሃል። በኋላ ላይ እሱን እናነሷለን። በምን አይነት ቤተሰብ ውስጥ አደግክ፣ ወንዶ ገነት ላይ እድገት ምን ይመስላል የሚለውን ጉዳይ እንመልከት።
ያው እንግዲህ እንደ ማንኛውም ከአንድ አባት እና ከአንድ እናት ነው የተገኘሁት። አንድ ላይ ነው የምንኖረው። ቤተሰቤ በአጠቃላይ አራት፣ ማለቴ ከእኔ ጋር ስድስት ወንድ አንድ ሴት፣ ሰባት ነን።
ምን ያህል ናችሁ? በጣም ሰፊ ቤተሰብ ነው።
አዎ፣ ሰፊ ቤተሰብ ነው እና ከዛ መሀል ነው እንግዲህ ተገኝቼ እዚህ ደረጃ የደረስኩት። ቤተሰቦችም እንግዲህ ዋጋ ከፍለውልኛል እዚህ ቦታ እንድደርስ፣ በትምህርትም ደረጃ በኳሱም እና ትልቁ አስተዋጽኦ አድርገውልኛል።
ድጋፍ ነበረ? ኳስ ተጫዋች እንድትሆን የሚያፍቀር ነገር ነበር ወይስ ደግሞ እንደ አብዛኛው ኢትዮጵያውያን ወላጆች የለም የለም ደብተርን ጠበቅ አድርግ የሚል ነገር ነው?
በእርግጥ ኳሱ ላይ እዛኔ ያው ሁላችንም እንደምናውቀው አሁን ነው የኳሱ እንትን ብዙ ሰው የተረዳ የመጣውና።
እናንተ ሲመለረ ለካ በኳስ አሜሪካ መሄድ መኪና መንዳት ይቻላል የሚል ነገር የመጣው ከቅርብ ጊዜ ወዲህ ነው።
አዎ፣ ልክ ነህ። እና ትኩረት አይሰጥም ነበር። ያው በተለይ ደግሞ አባቴ hard ነበር። ትምህርታችን ላይ focus እንድናደርግ ነበር የሚፈልገው። አጋጣሚ ሆኖ እንግዲህ ትምህርቴንም ኳሱን የዛኔ እንግዲህ እዚህ ደርሳለሁ ምናምን ብዬ ሳይሆን ያው የኳሱ ፍቅር ስሜቱ ስላለን እንጫወታለን። ግን ባሻገር ኳስ እንድጫወት ጭራሽ አይፈልግም father ማለት ነው። እና አንዳንዴ ደግሞ እዚህ ማዋጮ ነገር አለቻ ኳስ ለመግዛት ወይም ማሊያ ምናምን እና ጭራሽ አይሰጠኝም። ትምህርቴ ላይ ብቻ እንዳተኩር ማለት ነው። እዛኔ ከመቸገር አይደለም፣ በቃ ምጠፋ ይመስለው ነበር።
ከመቸገር ሳይሆን
ኳስ ይህን ያህል አድርጎ
አሁን ያለው ብርሃኑ እንደሚፈጠር ወይም ደግሞ አይታወቅም።
አያስብም፣ አይታወቅም ነበር እና እሱም ለእኔ በማሰብ ነው፣ እንትን ሳይሆን ለእኔ በማሰብ ነው ጥሩ ደረጃ ደርሼ በትምህርት ራሴን አስከብሬ እሱንም እንዳስጠራው ነበር እና በአጠቃላይ ይሄን ይመስላል።
እስኪ ወንዶ ገነትን አስተዋውቀን። በምናብ ከተለያየ ቦታ ሆነው ነው ይህንን ፕሮግራም የሚመለከቱ ተመልካቾቻችን። የወንዶ ገነት አምባሳደር እናድርግህና በምናብ ወንዶ ገነት በተወሰነ መልኩ አስተዋውቀን። ወንዶ ገነት ቢኬድ ምን ምን ይገኛል? ወንዶ ገነት ምን አይነት ከተማ ናት የሚለው እንመልከት እስኪ።
ወንዶ ገነት እንግዲህ green ነች፣ አረንጓዴ ሀገር ነች እና
አረንጓዴ። በተለይ በዚህ በሻሸመኔ በኩል ያለው መንገድ የሆነ አይነት መሪ እንድትስቱላ ሊያደርግ ይችላል።
በጣም ደስ ይላል።
የሚገርም
View ን ስታየው እና አረንጓዴነቱን በጣም ደስ ይላል።
በጣም አረንጓዴ
ምቹ ነው፣ አየሩ ምቹ ነው። በተለይም ደግሞ እዛ ማደጌ ለእኔ ትልቁን ሚና ተጫውቷል አለው።
አለው ለእግር ኳሱ። በምን ረገድ?
ምክንያቱም ፍራፍሬ የሞላበት ሀገር ነው።
ምን ምን አለ ከፍራፍሬ?
በቀላሉ የምታገኘው አቮካዶ ብትል፣ ሙዝ ብትል፣ ዘይቱና፣ ፓፓዬ ምናምን አሉ እና አይሸጥም።
በኪሎ ላይሸጥ ይችላል ማለት ነው። የሁሉ ከጠቀስክ ዝም
በማንኛውም ቦታ ታገኘዋለህ እንደማንኛውም እና ይጠቅመናል ብለን ያላሰብነው ነገር እንግዲህ ዝም ብለን ስንመገብ
ጥንካሬው ምኑ የመጣው ከዛ ነው ማለት ነው።
ከዛ መጣና ትልቅ ሚና ተጫውቶልኛል ብዬ አስባለሁ እዛ አካባቢ በማደጌ።
አሁን የደረሰው ያው ወንዶ ገነትን ጠቅልለን እንሂድ ብዬ ነው። አሁን የደረሰው ብርሃኑ ትልቅ ቦታ ደርሷል። ለወንዶ ገነት ያበረከተው ነገር ወንዶ ገነትን ከማስጠራት ውጪ ወደዛ የመሄድ ወላጆች አሁንም እዛ ናቸው።
እዛ ናቸው።
ለሰፈር ልጆች ምናምን ብርሃኑ መጣ ሲባል ምን አይነት ስሜት አላቸው? ምክንያቱም በጣም ትልቅ ተጫዋች ነው። የወንዶ ገነት ልጅ ሲኮን ደግሞ ለሲዳማ ቡና መጫወት የተለየ ስሜት አለው።
ልክ ነህ።
So ብሬ የሚለው ነገር ወንዶ ገነት ሰፈር አካባቢ ምን አይነት ስሜት አለው?
ያው እንግዲህ ደስ ይላል። ሰፈር ሰው ትልቅ ቦታ ደርሰ ልጆቹም ቢሆን ሲያዩክ ደስ ይላል እና እነሱ እኔን በሚያዩበት መንገድ ያው እንግዲህ እደሰታለሁ። እነሱ ላይ ያለውን ደስታ አይቼ wow እላለሁ። እግዚአብሔር ይመስገን እና ለእነሱም ደግሞ
ከዛ ቦታ ተነስቶ የትም ቦታ መድረስ እንደሚቻል
መድረስ እንደሚቻል ብርሃኑን ሲያዩት እንዳልከውም መድረስ ይቻላል። ከሰራ፣ ከተሰራ፣ ከተለፋ የትኛውም ቦታ መድረስ እንደሚቻል ማሳያ በመሆኔ አንደኛ እድለኛ ነኝ በመጀመሪያ እና ብቻ አጠቃላይ ደስ ይላል።
የልጅነቱ ብርሃኑ አሳለፍኩት የሚለው ችግር አለ። የህይወት ፈተና በርካቶቻችን ጋር ሊኖር ይችላል። በልጅነት ይሄን ነገር ተመልክቼዋለሁ፣ ስለዚህ ትልቁን ብርሃኑ የተሳካለትን ብርሃኑ የግድ ማግኘት አለብኝ ብለህ ለራስህ ቃል የገባህበት ከህይወት ጋር ትንሽ ፈተና ውስጥ የተገባበት አጋጣሚ አለ?
አለ። ትዝ ይለኛል 2005 አካባቢ መሰለኝ በዚህ በኳሱ ዙሪያ ወደ 2005 4 አካባቢ ወደ 8 ነው እንደዛ ክፍል በሚማርበት ጊዜ ጭራሽ አእምሮዬ እንዳለ ወደ ኳሱ መምጣት ጀመረ። ፕሮጀክት ሰራ ነበር፣ እዚህ ሐዋሳ ሙጫለ የሚባል ፕሮጀክት ነበር እና በሰዓቱ ከትምህርቴ ጋር ነበረ እንትን ምለውና እየሄደ እየሄደ የኳሱ ፍቅር ያዘኝ። አጋጣሚ ሆኖ በሁለቱም ፈረቃ ነበር የምንማረው፣ እዚህ ሰንሻይን ትምህርት ቤት ይባላል ሐዋሳና እኔ በምሰራበት አጋጣሚ በሳምንት ሶስቴ ነው የምንሰራው ፕሮጀክቱ ማለት ነው። እና ከሰዓት በኋላ ነው አብዛኛው ጊዜ የምንሰራው እና ከትምህርቴ ጋር ተጋጨብኝ እና tutorial ተብሎ ሌላ ጭማሪ የመማሪያ ጊዜ ተፈጠረና የግዴታ መገኘት አለብህ እና መወሰን ነበረብኝ።
ኳሱን ወይስ የትኛውን ወሰንክ?
ኳሱን ወይ ትምህርቱን ብዬ። ባስፈቅድ ኳሱን ወሰንኩኝ። እንግዲህ አዎ፣ 10ኛ አካባቢ ደረስኩኝና ገፋ ማድረግ የሚቻል ነበርና በቃ አቆምኩኝ ለኳሱ ብዬ።
ተውከው ትምህርቱን? በጣም ይገርም። የት ነበር ትጫወት የነበረው በጊዜው?
በጊዜው እዛው ፕሮጀክት ነው የምሰራው።
So
ክለብ አላገኘሁም ጭራሽ።
ስለዚህ ውሳኔ ወሰንከው፣ ትምህርት
ወሰንኩት፣ በቃ ትምህርቴን አቆምኩኝ።
ቤተሰብ ምን አለ?
ይሄንን ነው እንግዲህ ወደዚህ ልመጣ ነውና father በቃ ጓ አለብኝ። ጭራሽ በቃ ልጅ አይደለም ከቤቴ ውጣልኝ ምናምን አለ። እና በጣም ምፈራው ደግሞ ታላቅ ወንድም ያለኝ፣ በዚሁም አጋጣሚ በጣም ላመሰግነው፣ በጣም ነው የምወደው፣ በጣም ነው የማመሰግነው። ትልቁን ሚና የተጫወተልኝ እሱ ነው። ከቤተሰብ አንፃር በላቸው በቀለ ይባላል እና እሱ ነበር እንደውም የሚረዳኝ፣ treat የሚያደርገኝ። በሰዓቱም አንዳንድ ነገር በሚያስፈልገኝ እሱን ነው የምጠይቀው ስለሚቀርበኝ፣ ኳሱ ላይ ስላሳለፈ እሱ። እንደውም ለቤተሰብ ዋጋ የከፈለ ከኔ ይልቅ እሱ ነበር። በጣም ኳስ እንግዲህ ይታወቃል። እነ ቾምቤ፣ አሁን
ቾምቤ ገብረ ሕይወት።
እና በጣም ነው የሚወዱት፣ እነ ክንዴ ያውቁታል። እና ትልቅ ቦታ ይደርሳል ብሎ የጠበቁት ልጅ ነበር።
ዳኛው ክንዴ ሙሴ ማለት ነው።
Yes. እና አጋጣሚ ሆኖ የቤተሰብ ኃላፊነት እሱ ላይ እንትን አለበት መጣበትና የቤተሰብን ኃላፊነት እንትን ለመሸከም ሲል ትዝ ይለኛል፣ ምን ነበር የሚባለው ብሔራዊ ሊግ፣ ክብረ መንግስት ነው።
ክብረ መንግስት።
እንደዛ ብሔራዊ ሊግ ነበር በሰዓቱና ተመርጦ እንደገና በቃ ሲያስብ እሱ ከሄደ ቤተሰብ ችግር ላይ ሊወድቅ ነው። አጋጣሚ father ስራም ይሰራ ነበር፣ fail አረገበት። ይሄ ደግሞ ታላቅ ስትሆን አንዳንዴ አስቸጋሪ ነው።
የመጀመሪያ ልጅ ስትሆን ኃላፊነቱ በጣም ከባድ ነው።
የመጀመሪያ ልጅ ከባድ ነው እና እሱ ላይ እንትን አለበት። ከዛ ኳሱን ተወ፣ በቃ ዋጋ ከፈለ። የግዴታ እሱ አጠገብ መሆን ነበረ።
የእሱን ህይወት እንደ ሻማ አቅልጦ እናንተ ላይ ጫና እንዳይኖር።
በትክክል እና
ግን ለዚህ ውለታው ብርሃኑ ምን አደረገለት ከተሳካለት በኋላ?
አድርጌ ያለውም አልልም፣ ያደረኩለት ነገር የለም። እንግዲህ እዚህ መድረሴ ለሱ ኩራት ነው እና
እዚህ መድረስ በራሱ ለሱ ኩራት ከዚህ በኋላም
እንደውም እሱ አንድ ጊዜ ብሔራዊ ቡድን ተመርጬ የመጀመሪያ ጥሪ ላይ ነው እና ጎበዝ አይለኝም፣ በነገራችን ላይ አያደንቀኝም፣ የምበላሽበት መስሎት እና ለቤተሰብ ነው፣ ለ brother፣ ለታናናሽ brother ኦቼ ነው የሚያወራና ለ mother ምናምን። እኔን አግኝቻለሁ ያለበት ጊዜ ከእነሱ ነው የሰማሁት።
እኔን አግኝቻለሁ።
እኔን አግኝቻለሁ በቃ አይቆጨኝም ያለበት ጊዜ አለና የእሱ ውጤት ነው በአጠቃላይ። እና ወደ ቅድሙ ጥያቄ ስመጣ በጣም ችግር ነበር እና father አጋጣሚ በቃ የኔ ልጅ አይደለም ውጣልኝ አለኝ። እዛ brother ም ተቆጣኝ። አጋጣሚ ሆነ class ኤን እዛው መቀጠል ጀመርኩኝ። ዝም ያው አልወደድኩትም እንግዲህ ያለሁበትን ሁኔታ ምንም ማድረግ አልችልም፣ ሌላ ምርጫ ስለሌለኝ ነው። እና በቃ ዝም ብዬ ቀጠልኩኝ ትምህርቴንም በዛው። አጋጣሚ ሆኖ ለወረዳ ተመረጥኩኝ። እንዲህ እንዲህ እያለ ወደ ኳስ እድገት ገባሁኝ እና በአጠቃላይ በጣም የተቸገርኩበትም ጊዜ ነበር። አንደኛው ለምሳሌ በባዶ ሆድ የሰራሁበትም ጊዜ ነበር።
ምንም ሳትቀምስ?
ምንም ሳልቀምስ።
ባዶ ሆድን?
Yes። ከቤተሰብ ስለራኩ በሰዓቱ እና ይህን ያህል ነው እንግዲህ የኳስ ፍቅር።
ያ በባዶ ሆዱ training የሰራው ብርሃኑ ዛሬ ላይ ስታስበው ምን ይሰማሃል? So ረሃብን feel ታደርገዋለህ፣ ታውቃለህ ማለት ነው።
በጣም በጣም።
ለምን ያህል ጊዜ ነበር ግን እንደዚህ አይነት ስሜት በባዶ ሆድ training መስራቱ?
አልፎ አልፎ ነው። በእርግጥ ይህ ነገር የተፈጠረው ከቤተሰብ በራኩ ሰዓት ለምሳሌ።
ገብቶኛል። እነሱ ወንዶ ገነት ናቸው፣ አንተ ሐዋሳ ነህ።
እነሱ ወንዶ ገነት ነኝ። ሲዳማ በሄድኩኝ ሰዓት ሲዳማ ቡና B ነበርኩኝ በሰዓቱ 2007 አካባቢ እና በዛ ወቅት ነበር አንዳንድ ነገር የተፈጠረው እና በሰዓቱ ደግሞ ለ B ቡድን ምናምን ለተስፋ ብዙም ትኩረት አይሰጥም። ያው አጥተህ ሳይሆን ቤተሰብ ይሄን ያንተን የዕለት ጉርሻ አጥቶ ሳይሆን አንዳንድ የምትከፍልበት
ለእግር ኳሱ የከፈልከው
ለያዝከው ዓላማ የምትከፍልበት አንዱ እንትን ነው።
ግን ታውቀው ነበር ያ ብርሃኑ ለልቡ ያንን ይነግረው ነበር። ይሄ ቀን አልፎ ነገ የተሻለ ቀን እንዳይመጣ በጣም ምርጥ አሁን ላይ ያለው በብሔራዊ ቡድን ደረጃ የሚጫወት ብርሃኑ በቀለ እንደሚመጣ ለውስጥ ትነግረው ነበር ወይስ አንዳንዴ ይሄ ነገር ግን የሚያስፈልግ ዋጋ አከፋፈል ነው የሚል ዳውት ነበረ፣ ጥርጣሬ ነበር?
በጣም እውነቱን ለማውራት 100% እርግጠኛ ነበርኩ እንደሚሳካልኝ እግዚአብሔር 100%።
የልብ ነገር የምርህን ነው?
እንደውም ትዝ ይለኛል ይህን ነገር ሳነሳ በልጅነቴ ያው እንቁጣጣሽ ነበር።
አዲስ ዓመት።
አዲስ ዓመት ነበር እና ከጀማዎች ጋር እና ከጓደኞች ጋር ተሰብስበን ምናምን ፈታ እያለን የበዓል እንግዲህ አይቅርብን ነው እና ማረሳው ነገር እና አጋጣሚ ብዙም ስለ መጠጥ የዛኔ እንትን አላለውም፣ ያው ለመዝናናት በሚል ነው፣ የልጅነትም አእምሮ ስለነበር እና አንድ ሁለት እያልን መሸብን፣ በቃ ተመለስን።
መቼ ማለት ነው?
ከሰፈር 2000 እሱ ያው ገና ሳልወጣ።
ሳትወጣ B ቡድን እያለ።
B ቡድን እሱም ሳልገባ ገና አንድ አመት ቀደም ብሎ።
ስለዚህ ከጀማው ጋር ተሰብስባችሁ አንድ ሁለት እያላችሁ ነው።
ከጀማው ጋር ተሰብስበን እያለን እያለ።
የዕለት ሁለት ነው ወይስ ዋዜማ?
የዕለት ሁለት።
የእንቁጣጣሽ አዲስ ዓመት።
የእንቁጣጣሽ አዲስ ዓመት።
አዲሱን ዓመት በ cheers።
በ cheers። እና ስለ መጠጥ ብዙም እንትን የለኝም።
ጀማሪ ነህ።
ሰከርኩኛ፣ ተንገዳገርኩልህ፣ ሰከርኩልህ ማለት እና በዛ መሀል ሆኜ ያወራሁትን ሁሌም በቃ አእምሮዬ ላይ ማረሳው ለጓደኞቼ እመኑኝ እላለሁ እየሰከርኩ በኮልታፋ እመኑኝ እኔ ትልቅ ቦታ ውጭ ሄጄ እጫወታለሁ፣ እስከ ውጭ ድረስም እጫወታለሁ ያልኩበት ጊዜ ነበር።
ሰካራም የልቡን ያወራል ሆነ፣ ያንተ ደግሞ ሆነ ማለት ነው።
ሆነና እና ከዛ መሀል አንድ ጓደኛ አስራት ይባላል፣ አስራት ወርቁ ይባላል እና የሰፈር ልጅ ነው እና
ብልሃል ይልሃል ያስታውሳል።
ትዝ ይልሃል አለኝ የሆነ ጊዜ እንዲህ ብሔራዊ ቡድን ተመርጬ ምናምን በቅርቡ ነው የዛሬ 2 ዓመት እነዚህ ትዝ ይልሃል ብሬ አለኝ። በስኒ ምናምን አደረግኩ አይደል አለኝ።
እነሱ በዛ mood ውስጥ ሆናችሁም ያስታውሱታል።
ያ ልጅ አልረሳውም።
አስራት።
አዎ፣ አስራት የሚባል ልጅ እና አልረሳሁትም አለኝ። ግን ረስተከው ነበር? አልረሳሁትም በፍጹም አልኩ። አስታውሳለሁ እያንዳንዱ ነገር።
አንተም ግን በዛ በመጠጥ mood ውስጥ ብትሆን ታስታውሰው ነበር?
አስታውሳለሁ። አስታውሰዋለሁ።
አልጠጣህማ ታዲያ መች ጠጣህ? በጣም ይገርም።
እና እንዲህ ሆኖ ስታይ ደግሞ የተመኘውን ነገር ስታገኝ ደስ ይላል።
ደስ ይላል በጣም። ሰው የስራውን ውጤት ሲያገኝ ከዚህ ከተሰበረ መንገድ ውስጥ ወደ ቀና መንገድ ሲመጣ ከዚህ በላይ ስኬት የለም አይደለም። በጣም ደስ የሚል ኩራት ነው።
ልክ ነው።
በባዶ ሆድ training ሰርተህ ከቤተሰብ ተለይተህ በዚህ ልክ ዋጋ ከፍለህ አሁን የደረስክበት ደረጃ መድረስ በጣም ትልቅ ስኬት ነው ብዬ አስባለሁ። ስለ ጨብሲው ከተነሳ አይቀር ከዛ በኋላ ብርሃኑ በቀለ ሲፍታታ እንዴት ነው የሚፍታታው? ለወጣቶችን መማሪያ አሁን በትልቅ ደረጃ ነው የምትጫወተው። እንትን የማንወሻሸው ነገር በግልጽ እስኪ በተወሰነ መልኩ እናውራ። ያኔ በልጅነት ስሜት ውስጥ ነው ብለናል። ብርሃኑ በቀለ ሲዝናና በምን ልክ ነው የሚዝናና የሚለውን ጉዳይ እናንሳ።
ብርሃኑ እንግዲህ
ሌላ የተመኘው ብዬ ካለ ብዬ ነው በመጠጥ ያልከው ቃል የገባ ሆናለሁ እንዳልከው።
አይጠፋም ብለህ ነው እንግዲህ።
ሊቨርፑል ይጫወታለሁ ብለህ ከሆነ እንዲሁም ብዬ ነው። እሺ።
እንግዲህ እንደ ማንኛውም ያው መዝናናት ባለብኝ ወቅት ተዝናንቻለሁ። እላፊ ባይሆንም ጊዜውን በጠበቀ ራሴን እየጠበቅኩ ዝናና ነበር።
ጊዜውን በጠበቀ ቦታው
በመዝናናበት ጊዜ ግን አንድም ሰው እንዲያውቀኝ አልፈልግም። የሚገርም ነገር እንደዛውም ሆነ በቃ መታየት አልፈልግም። ምናልባት
Show ለማሳየት የሚታይ ቦታ ላይ ምናምን ብሬ አይገኝም።
አልገኝም በፍጹም። ምናልባት night club ስትገባ ምናምን ሰው ካየክ ነው እንጂ እንዲህ አልነበረም። አልፎ አልፎ እንዲህ እንዝናናለን፣ ብዙም አይደለም። ግን እየሄደ እየሄደ ግን ያለውን ነገር ሁኔታውን ሳይ ኳሱና ይህ ነገር አብሮ ይሄዳል የሚለውን ነገር ጥያቄ ፈጠረብኝ።
የሚገርም ማስተዋል። እሺ።
እና ከዛም ባሻገር ደግሞ ኳሱ እንግዲህ ራስን መጠበቅ ይፈልጋል። የስራ ጉልበት ብቻ አይደለም፣ አእምሮንም ሁለመናን ነው የምትጠቀምበት። እና እኔ እዚህ ቦታ ሆኜ ጊዜን lose ከማድረግ፣ ገንዘቤን lose ከማድረግ፣ ምገነባው ስም እንዲህ በቀላሉ እንትን የሚል ከሆነ ለምን አስፈለገ ብዬ የተውኩበትም ጊዜ የለም። በእርግጥ ግን ይህን ሁሉ የረዳኝ እግዚአብሔር ነው።
በእርግጥም ካፒቴን መሆን ይገባል። የምትገልጽበት መንገድ በጣም ደስ ይላል።
እና
ካፒቴን ያደረጉት ያለ
እግዚአብሔር ይመስገን፣ እግዚአብሔር አየሁት።
አየኸው? ከዛም በኋላ በቃ
ወጣልኝ ወጣልኝ እና
ለውጥ ደግሞ ከውጭ ሳይሆን ከውስጥ ሲሆን ልክ እንደ እንቁላል ይባላል አይደለ? ከውስጥ አይደለ ሲሰበር ጫጩቶቹ ምናምን የሚወጡት? ከውጭ ሲሆን ህይወት ያበቃል ነው። ከውስጥ ሲሆን ግን ጫጩት ይመጣል፣ ህይወት ይመጣል ነው። So ያ ተፍታ የሚለው ብርሃኑ እድሜ፣ ገንዘቡ፣ ዝና ያለው ብርሃኑ አየው፣ በቃኝ ሲል በቃኝ ነው።
በቃኝ።
በጣም ደስ ይላል።
እና እግዚአብሔር ረዳኝ። እውነቱን ለማውራት ያው እንግዲህ አንዳንዴ በሰው ኃይል አይቻልም አይቻልም እና እግዚአብሔር ረድቶኝ እዚህ እንደዚህ አይነት ባህሪ ሊኖረኝ ችያለሁና እንግዲህ እግዚአብሔር ይመስገን ነው።
በጣም ደስ ይላል ብሬ። የሚገርም ጨዋታ ነው። አሪፍ ቆይታ እያደረግን ነው። ተመልካቾቻችንም እየወደዱት እንደሆነ ተስፋ እናደርጋለን። ከይርጋለም ተነሳን፣ ስለ ልጅነት አነሳን፣ መሀል ላይ የገጠሙትም ጉዳዮች በተወሰነ መልኩ ተመለከትን። እስኪ ወደ እግር ኳሱ እንምጣና ደግሞ ለስንት ቡድኖች ተጫወትክ?
ልቁጠራቸው።
እሺ። ከመጀመሪያው ጀምሮ እናንሳ።
ሻሸመኔ።
ሻሸመኔ የመጀመሪያ በዋና ቡድን የተጫወትከው?
ዋና ቡድን የተጫወት ሻሸመኔ ነው።
ከሲዳማ ቡና B።
ከ B በኋላ በቃ ሻሸመኔ ሄድኩኝ።
ሻሸመኔ ሱፐር ሊግ።
ሱፐር ሊግ።
በቀድሞ አደረጃጀት አሁን ከፍተኛ ሊግ ማለት ነው።
እንደተባለ።
ሻሸመኔ፣ ከዛስ?
ደቡብ ፖሊስ መጣው።
ደቡብ ፖሊስ።
ሐዋሳ ከነማ፣ ሀዲያ ሆሳዕና እና አሁን ያለው በሲዳማ ቡና፣ አምስት እነዛ ነው። ሻሸመኔ።
አይ ትንሽ ቡድን ነው፣ ገና ነው። 2007 ላይ በጣም አጭር ጊዜ ነው የተጫወትከው።
2008 ነበረ ሻሸመኔ የገባሁት።
ሻሸመኔ።
አንድ አመት እዛ ተጫወትኩና ወደዚህ shift አደረኩ።
በፕሪሚየር ሊግ ለመጀመሪያ ጊዜ ለማን የተጫወትከው?
ለደቡብ ፖሊስ።
ማን ነበር ያኔ አሰልጣኙ?
ዘዶ ነበር፣ ዘላለም።
ዘላለም ሽፈራው።
ስናሳድግ የነበረው ማንቾ ነበር። አሁን በቅጽል ስሙ ማንቾ የሀዲያ ሆሳዕና።
ሀዲያ ሆሳዕና አብራችሁ ሰርታችሁ
እና እሱ ነው። ከዛ በኋላ ደግሞ
ለመጀመሪያ ጊዜ ግን የሊጉን ጨዋታ ያደረገው በዘላለም ሽፈራው ሞሪኒዮ ስር ነው።
ሽፈራው።
ስሜቱን እናስታውሰው እስኪ። በፕሪሚየር ሊግ ደረጃ ብርሃኑ በቀለ ሲጫወት ምን አይነት ስሜት አለው?
እንግዲህ እውነቱን ለማውራት ፕሪሚየር ሊግ እዛ ከፍተኛ ሊግ የለመደ፣ ሱፐር ሊግ የለመደ አይምሮና ወደ ፕሪሚየር ሊግ ስትመጣ ልዩነት አለው። በጣም ልዩነት አለው። የህዝቡ ድጋፍ አለ፣ የተጫዋቾች quality አለ። ይሄን ስታስብ ገና ልምዱ ያስፈልጋል በጣም እና
ስብስቡ እናስታውሰውና እስኪ ስሜትን ትቀጥልኛል። Best 11 ያስገባ እነማን አጠገብ ነው?
ትዝ ይለኛል ባረሳ እኔ አይናማው።
አይናማው፣ ቢኒያም አይናማው። የእሱ ረጃጅም ኳሶቹ በጣም እውነትም አይናማው።
እውነትም አይናማው።
አይና
አይናማው ሀገራችን
አሁን ከእግር ኳስ ወጥቶ ሌላ
የራሱን ቢዝነስ ጀምሯል እና ከማደንቃቸው ተጫዋቾች መሀል አንዱ አይናማው ነው። እሱ አይቼዋለሁ በትንሽም ቢሆን እና በዛን ሰዓት እና አይናማው ነበሩ። እምሻው የሚሉት በረኛ ነበር። እነ ብሩክ ነበር፣ የአዲስ አበባው ልጅ ብሩክ፣ እነ ሳሚ ፊሌክስም ነበር።
ሳሚ ፊሊክስ የቅዱስ ጊዮርጊሱ ማለት
የቅዱስ ጊዮርጊስ እነ ሳሚ ፊሌክስ፣ እነሱ ጋር ደግሞ Senior ኦች ናቸው በጣም እና እነሱን ማግኘቴ
Senior ሆነው ነበር። ስለዚህ አንተ ገና ጀማሪ ነህ፣ እነ ሳሚ ፊሊክስ ደግሞ almost እየጨረሱ ባለበት ጊዜ
በጣም ያዩ ናቸው። ሁሉንም ነገር ያዩ ናቸው እና ከእነሱ ጋር ደግሞ አብሬ ያንን እድል ማግኘቴ ለእኔ ትልቅ ነገር ነው።
በጣም
ብዙ ነገር ተማርኩኝ፣ ተምሬ የሚያለፍኩበት ጊዜ ነበር እና ደስ senior ኦች ናቸው የዛኔ በሰዓቱ እና ብዙ ነገር ወስጃለሁ ከነሱ።
በዘላለም ሽፈራው ስር መሰልጠንስ ያለው ነገር እንዴት ነው? ዘላለም ሽፈራው ደቡብ አካባቢ ያለው ብዙ ልጆችን ያለው እንትን አለ። ስለዚህ ያለው ስሜት ለመጀመሪያ ጊዜ በፕሪሚየር ሊጉ በዘላለም ሽፈራው ሞሪኒዮ ስር ስትጫወት ኃላፊነት መውሰዱ እንዴት ነበረ ግንኙነታችሁ?
ሞሪኒዮ እንግዲህ እንደሚታወቀው ትልቅ አሰልጣኝ ነው።
ከዛ ሲዳማ ቡና ቤትም ተገናኝታችኋል።
ሲዳማ ቡና አሁን ዘንድሮና አምና ነበርና
አምና ተገናኝታችሁ ያኔ የነበረው ግንኙነትና አሁን ያለው ሲያይስ ምን ይል ነበር?
እንግዲህ ይገረማል። እውነቱን ለማውራት ትልቅ ቦታ ደርሼ በማየቱ ደስተኛም ነው። ደቡብ ፖሊስ እያለን እንግዲህ እኔ በሰዓቱ ለመጀመሪያ ጊዜ ያገኘሁት ሲባል ነው የምሰማው እንጂ በእርሱ ስር ሰልጥኜ አላውቅም ነበር እና ከዝግጅት ሰዓት ጀምሮ ነበር በእርግጥ የያዘውና ዝግጅት ሰዓት ስትሰራ ደግሞ እየተግባባ ትመጣለህ እና ፕሪሚየር ሊጉ ላይ ደግሞ ውድድሩ ሲጀምር እንደሚታወቀው ሞሪኖ ስራ ወዳድ ነው። ቀልድ አያውቅም፣ serious ነው። በስራ ላይ ስቀለድ አያልፍም፣ እንድትዋሸውም አይፈልግም። እና ይህን ይህን ስታይ ትረዳለህ። ቀድመህ አሰልጣኝ ምን ይፈልጋል ብለህ ካወቅክ በዛ መንገድ መሄድ አይከብድም። እና በትልቅ አሰልጣኝ ደግሞ በሰዓቱ መሰልጠን፣ በትልቅ ተጫዋቾች ዙሪያ መከበብ ትልቅ ነገር ነበር እና ደስ ይል ነበር።
አሁን ደግሞ ወደ ትዳሩ እንሂድ። ቀደም ሲል ስለ ቤተሰቦች አውርተናል። ብርሃኑ በቀለ ከትዳር በፊትና ከትዳር በኋላ፣ በቅድሚያ ግን ስለ ትዳር ስናወራ መጀመሪያ አጠገብ ያለ ሰው ያስፈልጋል አይደለም? ማናት? እንተዋውቃት እስቲ። ትዳር እንዲባል ያደረገችውን እህታችን እንተዋውቃት እስኪ።
በጸሎት ባጢሶ ትባላለች።
ጸሎት አድርገህ ነው
እንግዲህ
እንዴት ያለ ጠንካራ ጸሎት እንደሆነ
እንደ ስሟ ነች እና ቆንጆዬ ነች፣ ደስ የምትል ልጅ ነች። እንግዲህ መጀመሪያ እንደውም
ደስ ይላል። ባል ሚስቱን ቆንጆ ነች
እና አይኗ ነበር የማረከኝ መጀመሪያ ሳያት፣ አይናማ ነገር ነች።
ስለዚህ የኛው ትንሽ ችግር ቢያጋጥመው
ቢያጋጥመው በሷ እንትን እላለሁ።
አይኗን ነው የወደድከው?
አይኗን ወደድኩላት። የሚገርም ነገር መጀመሪያ በፎቶ ነው ያየሁት፣ ማለት ስልክ ላይ ጓደኛዬ ምናምን ነበር እና ለምን አጋጣሚ ጓደኛዬ ስልክ እየነካው ምናምን ቴሌግራም ይጠቀም ነበር እና ጓደኛዋ ነው።
ላከልህ? እሺ።
እና
ማን ይባላል ጓደኛ?
ሳሙኤል ይባላል።
እሺ፣ ተጫዋች ነው ወይስ ሌላ?
ላይ አይደለም፣ እንዲሁ ጓደኛ።
እሺ።
እና አየኋት፣ በቃ ወዲያውኑ ነበር አይኗን እንዳየው በቃ አለ የሚሰማ ስሜት አለ።
የምርህ ወዲያው ስልክ ላይ ስታይ የሆነ ነዘረኝ ነው።
እንደዛ አይነት ስሜት እና
ይገርማል በጣም።
በቃ እቺ ልጅ መያዝ አለብኝ አልኩኝ። በቃ ፍቅረኛ ማለት
መያዝ ሳይሆን የሆነ ፖሊስም ከሆነ ለኮሚሽነር የሚደወል ከሆነ
እና በቃ እቺ ልጅ በቃ ወይ ማግባት አለብኝ አይነት ነገር የምር።
የሚገርም የውሳኔ ሰው ነበር። ዝም ብዬ ሳየው ያኔም ትምህርት ኳስ ሲባል አይ እኔ ትምህርቱን አልፈልግም አልክ። አሁንም በአንድ እይታ
እይታ ወደድኳት እና
ስለዚህ የቴዎድሮስ ታደሰን ዘፈን እንጋብዛ። ዓይንሽን አይቼው እኔ ዓይኔን አሞኝ።
እሷ ከተቀበለችኝ።
እሺ፣ አይኗን ወዳታል።
አዎ፣ አይኗን ወደድኩላት እና የሚገርም ነገር አጋጣሚ ሆኖ ስለ ልጅቷ አወራኝ ልጁ።
እሺ፣ ምን አለ እስኪ በደንብ እና
ያው በደንብ ካወራ አይቀር ልጅቷ እንግዲህ ያው ማንም ሰው እንደሚፈልጋት እንደሚመኛት አይነት ልጅ ነች።
ብዙ መረብ የጣለ አለ ማለት ነው።
ቤተሰቧን የምታከብር፣ ራሷን የምታከብር፣ በቃ እንደዛ አይነት ሴት ደግሞ ስትገኝ ዝም ብለህ ማለፍ እንግዲህ
ውስጥ አገኛታለሁ አላገኛትም አይነት ነገር አላለም ወይስ ያኔ ኳሱ ላይ እንደሚሳካልኝ በባዶ ወደ training ሰራም እርግጠኛ ነበርኩ።
ነበር ስሜቱ።
ትልቁ የተሳካለትን ብርሃኑ በቀለን እንዳልከው
በሰዓቱ ነበር እንትን
ኳስና ሴት እንዴት ነው ለማለት እርግጠኛ
ኳስና ሴት እንግዲህ ብዙም እርግጠኛ ባትሆንም ያው ካገኘ በኋላ ነው በእርግጥ እርግጠኛ የምትሆነው። እና ግን ነበር ስሜቱ አገኛታለች ምናምን። አዎ፣ አወራኋት። ጭራሽ ፈቃደኛ አልነበረችም ልታወራኝ። አንድ አመት ሙሉ አስለፍታኛለች።
አንድ አመት ሙሉ ምንም መልስ ሳትሰጥ?
ምንም።
አንተ የት እየተጫወትክ ማለት ነው?
ስትፈልግ ታወራኛለች። በቃ።
የት እየተጫወትክ ማለት ነው?
እኔ ደቡብ ፖሊስ እያለሁ።
ገና ጀማሪ እያለ ማለት ነው።
ጀማሪ አካባቢ እያለሁ።
ዝናው አልመጣም፣ ጨላውም አልመጣም።
ምንም።
ገና ጀማሪው ብርሃኑ so አንድ አመት ሙሉ።
አንድ አመት ሙሉ በስልክ ብቻ ሳላገኛት ስትፈልግ ታወራኛለች። በቃ። እና በቃ እንደማገኛት።
ምን ነበር የሚሰማ? እርግጠኛ ነው?
የምር እንደውም ለጓደኛ አገኛታለሁ ብየዋለሁ።
የቱንም ያህል ብታስለፋኝ እሺ፣ ከዛስ? በጣም ደስ የሚል
እግዚአብሔር ፍቃድ ሆኖ እንግዲህ ያው ግንኙነታችን እንትን እየጠበቀ መጣ። አገኘኋት። እሷም ደግሞ ፍራቻ የነበራት ያው እንደምንሰማው አሁን ተጫዋች ተብሎ የሚሰጥ ስም አለ አይደል? ያስፈራት እሱ ነበር። ተጫዋች ምናምን አንዳንድ ማይሆን ስም ይሰጠናል እና
ብዙ ከኛ ተጫዋቾች ጋር ብዙ ታፔላ ይለጠፋል።
ይለጠፋል እና ያን ያን ሲሰሙ ደግሞ እህቶቻችን ብዙም እንግዲህ ለእንደዛ አይነት ነገር ፍቃድ
ስለዚህ አንድ አመት ሙሉ ያላወራሁ ተጫዋች እንትን ስራ ኳስ ተጫዋች ስለሆነ ነው።
ስለሆንክ አይነት ነገር ምናምን አለችኝ እና ግን ስትቀርበኝ ሌላ ሰው ነኝ እና የሚነገራትም ነገር ነበር እንዲ አጠቃላይ ያው
አለች እሷ ከራሷ አንደበትም አሪፍ እንትን እንዳለ ነገር
ነገረችኝ። አገኘኋት። እንግዲህ እያለ እያለ ግንኙነታችን ቀጠለ።
ስንት አመት በፍቅር ቆያችሁ?
4 አመት።
4 አመት። Almost በደንብ ተዋውቃችሁ ነው።
ተዋውቀናል። 4 አመት አምና ነበር ያገባኋት።
ከምርጫ በፊት በደንብ እንቅስቃሴ ምርጫ ማለት ያው ከትዳሩ በፊት በደንብ የምረጡኝ ቅስቀሳ ላይ ነው ወይስ በደንብ አሁንም ድረስ ነው?
እንግዲህ መጀመሪያ ራሴን ነው ማስተካከል እንትን ያልኩት፣ የመጀመሪያው ራሴን።
ከምን አንጻር?
አዎ፣ ከምን አንጻር ስትለኝ ቅድም በትንሹ ካነሳው ነገር
የመዝናናቷ ገባ ወጣ ማለቷ።
ገባ ወጣ ከማለቱ ከዛ ነገር መራቅ ነበረብኝ። ሲጀመር እንደዛ አይነት ህይወት ውስጥ ለመቀጠል ከፈለኩ ብዬ በቃ የመጀመሪያው እንደውም እሷ ነች። ከዛ ባሻገር
ይሄን ቢያሰምሩበት ደስ ይለናል ተመልካቾቻችን። የመጀመሪያው ለውጥ ከራስ አይደለ? ራስን አስተካክሎ ነው ሌላው ጋር የሚፈለግ።
ሌላው ጋር የምትሄደው እና ምክንያቱም ራስን ሳታስተካክል የሌላውንም ህይወት ማበላሸት ይሆናል እና መጀመሪያ ራሴን ነው ማስተካከሉ ላይ የተጠመድኩት።
ደስ የሚል ሀሳብ።
ከዛም በኋላ ነው ወደ ፍቅር ግንኙነት፣ ፍቅር ቢኖረኝ፣ ፍቅረኛ ቢኖረኝ ብዬ ያሰብኩት እና እንግዲህ ከሞላ ጎደል ተሳክቶ።
መጀመሪያ አይኗን ወደድከው።
አይኗን ወደድኩ።
በፍቅር ግንኙነትስ ምኗን ወደድከው? እንኳንም አይንሽን ወደድኩት፣ እንኳንም ደጅ ጠን ነው የምትል?
ለእግዚአብሔር ያላት ነገር።
Wow፣ ፈሪሃ እግዚአብሔር አላት።
ፈሪሃ እግዚአብሔር አላት። እሱን ነገር ወደድኩላት። ከአይኗ ጋር ደግሞ ሲደመር
በጣም ደስ ይላል። በጣም ደስ ይላል። ብሬ፣ ለሰርግ ሰርግ እንዴት ነበር እስኪ?
ሰርግ
ተደገሰ ወይስ በሽምግልና አለቀ ምናምን እንዴት ነበር?
አዎ እንግዲህ
ከዛ ቁጥር እንጠራለን። ሰርግ ካለ ወጪው ምን ያህል ነበር የሚለው እንጠራለን።
በሰርግ ነው ያለቀው። ሽምግልና ልኬ ነው እንግዲህ በሀገራችን ባህል እንግዲህ ጥሎሹም እንግዲህ ነበር ነበር።
ጥሎሹስ እንዴት ነበር? ከዛ ሰርግ በጣም ምን ያህል አወጣ ለሰርጉ?
እሱ ይቅር፣ ሰውን እናስደነግጣለን።
ኧረ ችግር የለም፣ ችግር የለም።
ተመልካቾቻችን
ያው ሰው እንደ አቅሙ ነው አይደለም? ምንም ጥያቄ የለውም። አንተ ባትናገር አሁን ያለው ብሬ ያለበት ደረጃ ይታወቃል አይደለም?
እንዳይሰናከሉብኝ ብዬ ነው።
በእግር ኳሱ ስኬታማ ነህ፣ በብሔራዊ ቡድን ደረጃ የተጫወትክ ነው። በኋላ ላይ እናነሳዋለን። ለፊርማ ቆንጆ ክፍያ ከሚቀበሉ ምንም ጥያቄ የለውም። ውሉን ጨረሰም አልጨረሰም ሌላ ክለቦችም የሚባል ነገር አለ። አሁን ጊዜ ነው፣ ምንም ጥያቄ የለውም። So ቁጥር ቢጠራ ተመልካቾቻችን ይደነግጣሉ ብዬ አላስብም። ምን ያህል range ኡን ከዚህ እስከዚህ በሚለው exactly ባይሆን ከዚህ እስከዚህ ወጥቷል። ብዙ ሰው ተጠርቷል። ምን ያህል ሰው ተጠራ?
ያው እንግዲህ መጥራት እስካለብኝ ጠርቻለሁ። እስከ 400 300 በላይ ሰው ተጠርቷል። እና ደግሞ ያልጠሯቸውም ሰዎች መጥተዋሉ። እንዴት እንቀራለን አይነት ነገር መጥተው ነው
ደጋሽ ቀልብ የለውም።
መጥተው ነው እንደውም የወቀሱኝ እና ብዙ ሰው መጥቶ ነበር።
ሚዜ ተጫዋች ነበረ?
አዎ፣ አብዛኛው እንደውም ተጫዋቾች ናቸው።
የምርህን ነው? እስኪ እነማን ነበሩ ሚዜዎች?
አንደኛው እንግዲህ ሚዜ ይገዙ ነው።
ይገዙ ቦጋለ።
ይገዙ ቦጋለ። እንግዲህ እሱ ነው። ሁለተኛው ገዛኝ በልጉዳ ይባላል። ንብ የአየር ኃይል ተጫዋች ነው። አምና ከኛ ጋር ነበር እና
ሌላ ተጫዋች አለ?
ሶስተኛው ደግሞ አቤኔዘር ዮሐንስ ይባላል። የሐዋሳ ተጫዋች ነው። እና ጓደኞቼ ናቸው። አንደኛው ደግሞ ናቲ ይባላል።
እሺ፣ ኳስ ውስጥ አለ?
አዎ፣ አሁን ወጥቷል። አሁን ኳስ ውስጥ የለም እና ኳስ ተጫዋች ነበር። አምስተኛው ነው እንግዲህ ስፖርተኛ ያለው ከስፖርት ውጭ ያለው እና ሳሙኤል ይባላል ቀደም ያልኩ ማለት ነው።
ከስፖርት ውጭ። ስለዚህ ያው ከገለጻም ከሳቅም ብዙ ወጪ እንደወጣበት ተነጋግረናል አይደለም? ትዳር እንዴት ነው? ከትዳር በፊት ቀደም ሲል እንዳልኩ ምርጫ ቅስቀሳ የሚባለው ይሄ relationship ላይ ያለው በጣም መፈላለጉ ምኑ ምናምን አለ። ከዛ ትዳር ሲገባ ደግሞ ኃላፊነት ነው። ምናልባት ያን የምትገናኙት ካፌ ሊሆን ይችላል፣ ሻይ ቡና ሊሆን ይችላል ምናምን። ትዳሩ ሲገባ መተያየቱ አለ፣ ምኑ አለ ምናምን። So ትዳር እንዴት ነው?
ትዳር እግዚአብሔር ይመስገን ቆንጆ ነው። ለእኔ ቆንጆ ነው።
ትንሽ እቺ ነገር ምናምን የምንላት እስኪ በትዳር ውስጥ ፈታኝ የሆነብህ ነገር?
እውነት ነው ብለሃል እና ምንድነው እሱ ትዳር እንግዲህ በፍቅር ጊዜ ስትኖር እኔም ራሴን አስተካክዬ ነው የምወጣው ከቤት ስወጣ፣ እሷም ራሷን አስተካክላ ነው የምትወጣው። ገብቶሃል? እንከን ያለባትን ነገር አታሳየኝም።
ዝንጥ ዝንጥነት ተብሎ ምናምን
እኔም እንደዛው እና ብዙ ጉድለቶች አሉ። ማለት ከውጭ ሆነን እንደምናየው አይደለም አሉ እና ግን ገብተህ ከጥፍሯ እስከ ፀጉሯ ድረስ አያለሁ። አሁን ገብቶሃል? ልል የፈለኩት አግኝተኛል እና በቃ ከዚህ በፊት ጀርባዋን አይቼ ላላቅ እችላለሁ። ገብቶሃል ወይ?
እግሯን አይቼ ላላቅ እችላለሁ በደንብ፣ ግን አሁን ደግሞ ትዳር ውስጥ ስገባ ሙሉ ለሙሉ ነው የምትተያየው።
ስለዚህ እንዳለው መቀበል ከውጭም ከውስጥ መተዋወቅ፣ በደንብ መተዋወቅ ይኖራል ማለት
መቀበል ነው። ችግር ሊኖር በጣም በጣም። እና በዛ መሀል ግን ያው መጀመሪያ የምታስቀድመው ነገር አለ። ቅድም ብያለሁ፣ ፈሪሃ እግዚአብሔር ካለ፣ እግዚአብሔር የምትፈራ ከሆነ፣ እግዚአብሔር የሰጠን ድንቅ ስጦታ እንግዲህ ትዳርን የሚሰጥ እግዚአብሔር ነው። ይህን ደግሞ ኃላፊነት እንዳለበት ሰው መቀበል አለብህ፣ መንከባከብ አለብህ። ምክንያቱም የቤቱ ራስ ወንድ ስለሆነ። ስለዚህ በብዙ ነገር ችግሮች ሊኖሩ ይችላሉ። ያንን ችግር ደግሞ ከችግሮች በላይ እሷ ትበልጥብኛለች። ስለዚህ እኔ ጋርም ስህተት ሊኖር ይችላል፣ እሷም ጋርም ስህተት ሊኖር ይችላል። በመናበብ ነገራቶችን አንድ ለማድረግ እንሞክራለን።
ብሬ ሁለቱም ቦታ ካፒቴን ነው ማለት ነው። Armband አለች፣ የቡድንም ካፒቴን ነው፣ ቤት ውስጥም።
በለዋ።
የትኛው ይከብዳል?
ከባድ ጥያቄ ነው እንግዲህ፣ ቀላሉ ሙሉ ይከብደው እንግዲህ የህይወት ይከብዳል፣ የቤት ይከብዳል። ይከብዳል means
ምክንያቱም እንደ ስፖርተኛ አእምሮ መጠበቅ አለበት። የሜዳ ጨዋታ ነው፣ የቢሮ ጨዋታ አይደለም። ሰውን አትሸውድም። የብሬ performance ከአእምሮ ሰላም ጋርም ሊገናኝ ይችላል።
በጣም።
Mood ሊጨረብ ሰላም ሊሆን ምናምን፣ ሴት ልጅ ደግሞ ትችላለህ ያለችው ጎበዝ ብሬ ዛሬ ታሸንፋላችሁ ካለች ማንንም አትሰማም። እየነዳም ሜዳ እስክትደርስ ድረስ አሸንፋለሁ የሚል ነገር ነው ያለው።
ልክ ነህ።
ስለዚህ ምን ያህል ታግዛለች? ኳስ የምትወድ ናት ወይ? በቅድሚያ።
ኳስ በነገራችን ላይ እኔን ካገኘችኝ በኋላ ነው ስለ አዎ፣ ያወቀችው።
ኳስ እየወደደች ያለ።
እና ደስ የሚለው ነገር ያው አትመጣም።
ሜዳ ትመጣለች? አትመጣም።
እሷ አንዳንዴ ልይ ትላለች።
ሲተላለፍስ በዲኤስቲቪ ሲተላለፍ?
ቤት ታያለች።
ታያለች።
አዎ፣ ሜዳ እንድትመጣ ምንም
አለ ሀሳብ የመስጠት፣ ዛሬ ጥሩ ነበር ካይደለ እንደዚህ የማወቅ ነገር አለ።
ታያለች። አሁን ዲኤስቲቪ እንትን ካለ በኋላ ነው እንጂ ያው ዲኤስቲቪ ቤትም ስለምታይ ታነበኛለች። ዛሬ ጥሩ ነበርክ፣ እንዲህ ይህችን ኳስ እንዲህ እንዲህ ብታደርግ ምናምን፣ ያው በምታውቀው አንተም ትቀበላታለህ።
ገብቶኛል። ገብቶኛል።
እሺ ብለህ አመሰግናለሁ በሚል ትቀበላለህ። እና እሷን እንደውም በጣም ነው ማደንቃት ባለቤቴን። ምክንያቱም አሁን የእኛ ውድድር እንደምታውቀው አንድ ከተማ ሄደህ 2 ወር 3 ወር የምትቆይበት ጊዜ አለ።
ብቸኝነቱ አለ።
ገብቶሃል? አዎ። በዛ ላይ ለትዳር አዲስ ነች። አዲስ ከመሆኑ አንፃር ባዶ ነው የሚሆነው።
ልጆች እስኪመጡ ድረስ ቤቱ ባዶ ነው የሚሆነው።
ምናልባት ወይ የቤተሰብ ሰው ከመጣ ምናምን በዛች ሰዓት አንዳንድ ነገሮችን ልትረሳ ትችላለች እንጂ ከዛ ውጭ ግን ናፍቆቱ በጣም ከባድ ነው። እኛስ አዲስ ትዳር ከባድ ነው።
አዲስ ትዳር ደግሞ በጣም
እኔስ ወንዱ ችግር የለብኝም means ከልጆች ጋር ነው የምውለው፣ እጫወታለሁ፣ ምን እላለሁ፣ አእምሮዬ busy ነው የሚሆነው በአንዳንድ ነገር። እና እሷ ምናልባት ከትምህርት ቤት ቤት ነው የምትመጣው። በዛ ሰዓት ደግሞ እኔ አጠገቧ ከሌለው አስቸጋሪ ነው። እና ያንን ሁሉ ተቋቁማ መጥቼም አይዞን በርታ ትለኛለች እና ከልቤ ነው የምልህ፣ በጣም ነው ማመሰግናት በዚህ አጋጣሚ።
በጣም ደስ ይላል። ብሬ፣ አሁን ሲዳማ ቡና ቤት እንመለስ። ሲዳማ ቡና ቤት እንመለስ። ስለ ዘንድሮ የውድድር ዓመት በኋላ ላይ እናነሳለን። ለመሸጋገሪያ እንዲሆነን ሲዳማ ቡና ቤት ካሉ ተጫዋቾች በጣም ቀልደኛው ተጫዋች ማን ነው? አሁን ባለው ስብስብ ውስጥ በቃ ከሁሉም ጋር ማን የሲዳማ ሩዲገር ማን ነው? ያው ማድሪድ ቤት ሩዲገር ከሁሉም ጋር ነው የሚላፋው። Training session ላይ የሚያሳየውን አንዳንድ ቪዲዮዎች እንመለከታለን። ቀላል ምናምን። ሲዳማ ቡና ቤት በጣም ተግባቢ፣ ከሁሉም ጋር ጨዋታ አዋቂ የሚባለው ማን ነው?
ጨዋታ አዋቂ ነው የሚባለው እንግዲህ መጀመሪያ እከሮ ነበር፣ መክብብ ደገፉ። አሁን ሄዷል እና አሁን መቀሌ ገብቷል።
ወጥቷል።
እሱ ነበር ተጫዋች የሚያስቀን ምናምን። እሱ ከወጣ ደግሞ ከሱ በኋላ ደግሞ
ለነገሩ ያስታውቃል። ይሄ እንትን ጺሙንም ሲቀባው ቀለም ምናምን።
በጣም ተጫዋች ነገር ነው እና መክብብ ደገፉ።
መክብብ ደገፉ ማለት ነው።
ከዛ ባለፈ ደግሞ አሁን ባለው ስብስብ ሳሙኤል በራሳ ይባላል።
አሁን ላይ ባለው ስብስብ?
ታዳጊ ልጅ አለ። አዝናኝ ነው፣ ደስ ይላል።
ያው ታዳጊ ስለሆነች ሁላችሁንም ተፍታ ምናምን ሰዓትም ስላላት።
እንቀበለዋለን። ስላላት እና
ቡድን ውስጥ ካሉ ተጫዋቾች የዘፈን ምርጫው የሚገርም ይሄ አስጨፋሪው ማን ነው? ሁሌ speaker የሚይዝ፣ የሚያስጨፍር ምናምን፣ ተፍታም ምናምን የሚል፣ ከጨዋታው በፊት ካሸነፋችሁ በኋላ የሚያነቃቃ ማን ነው?
የሚያነቃቃን ይሄ ልጅ ነው የምንገርምህ ነገር።
አይ በሙዚቃው።
በሙዚቃው ደግሞ ጊት ነው።
የምርህን ነው?
ጊት፣ አዎ።
ጊት ጋት?
አዎ፣ ጊት ጋት speaker ኡን ምናምን ይዞ አዎ፣ ይመቸዋል።
እንግሊዘኛ ይመቸዋል ብዬ አስባለሁ።
አዎ፣ እንግዲህ እንደምታውቀው።
አስጨፋሪም ነው?
አስጨፋሪ ሳይሆን speaker ምናምን እሱ ይዞ ነው ይከፍትልናል ሙዚቃ ምናምን።
speaker፣ ሙዚቃ እሱ።
የሚያስጨፍረው ደግሞ ቅድም አሁን ያልኩ ልጅ ሳሙኤል በራሳ ታዳጊው ልጅ፣ እሱ ጎበዝ ነው እና ያዝናኑናል ብቻ።
ዝምተኛውስ ማን ነው? ቡድን ውስጥ በቃ ዝም ሁሌ ታዛቢ አይነት ዝም የሚለው ተጫዋች ማን ነው?
ዝምተኛ እንግዲህ ደስታ ደሙ።
ዝምተኛ ነው።
ደስታ ደሙ ዝምተኛ ነው። ደስ ይላል። ጥሩ ልጅ ነው። ባህሪው ደስ ይላል። ከሰው ጋር የመግባባት ችግር የለበትም።
ግን ዝም ነው የሚለው ነው።
ግን ዝምተኛ ነው።
አርፋጅ ወይም እንቅልፋም የሚባለውስ? አርፋጅ ስለ አርፍዶ ይመጣ ምናምን ሳይሆን አሁን ለምሳሌ ለምግብ ለምሳ ተሰብስባችሁ ወይ ለቁርስ ሁላችሁም ቁጭ ካላችሁ በኋላ እንዴት ነው ምናምን ብሎ የሚመጣ፣ እንቅልፋም፣ training ልትወጡ ምናምን እንደዚህ።
ይህ ጥያቄ እንዲሁ ሊያስገድለኝ ይችላል።
አይ፣ የቡድን ስለሆነች ሜዳ ላይ ብቻ አያርፍድ እንጂ ችግር ኳስ ለመቀበልና ለመስጠት አያርፍድ እንጂ ይሄ የትም ቡድን ስላለ።
እሱስ ልክ ነው። ያው እንግዲህ አርፋጅ ከሚለው ይልቅ እንቅልፋም ማነው ካልከኝ
እንቅልፋም እንቅልፍ የሚወደው እሺ።
ሁላችንም እንግዲህ አንዳንድ ተጫዋቾች ከእኔም ጨምሮ እንትን አለው፣ ግን የማርፈዱ ነገር ይገዙ።
ይገዙ ቦጋለ አርፋጅ ነው።
እንቅልፋም ነገር።
የሰርግ ቀን ግን አላረፈድም፣ ሚዜ ስለሆነ ያኔ ተጫረስ አትሄድም ነው።
ይዤዋለሁ እዛኔ።
እሺ፣ ስለ ምግብ እናውራ እስኪ። በላተኛውስ ማን ነው? አሁን ምን ሰማችሁ አለ እንደዚህ እንደዚህ ምናምን፣ ቆንጆ ምግብ ላይ ቆንጆ ነው የሚያጫውተው የሚባለው ማን ነው? ወይም ደግሞ ጀለሶቹን ሁሉ ከካምፕ ውጭም ደግሞ እንብላ ስለ ምግብ ሲወራ የሚነሳው ስም ማን ነው?
እንግዲህ የምነሳው ስም እንግዲህ ታዳጊ ከመሆኑ አንጻር ነው መሰለኝ ቅድም የጠራሁት ልጅ ሳሙኤል።
ገና
ገናም ስለሆነ ብላ ብላ በደንብ ስለምንለው።
ያው እናንተ ነካ ነካ አድርጋችሁ ውጭ ምናምን ስላለ ጨለማ። በጣም አሪፍ፣ ደስ ይላል። እንቀጥላለን። ክቡራትና ክቡራን፣ ሰባተኛ ፖድካስትን ነው በመከታተል ላይ የምትገኙት። በጣም ቆንጆ ጊዜ እያሳለፍን እንገኛለን። የወቅቱ የዋሊያዎቹ የመስመር ተከላካይ እንደዚሁም ደግሞ የሲዳማ ቡና ብርሃኑ በቀለ ከኛ ጋር ቆይታ እያደረገ ይገኛል። ቆይታችን ይቀጥላል። በያላችሁበት የትም እንዳትሄዱ፣ ቆንጆ ጊዜ ይሆንላችሁ። ተመልሰን መጥተናል። ክቡራትና ክቡራን፣ ሰባተኛ ፖድካስትን ነው በመከታተል ላይ የምትገኙት። የዕለቱ እንግዳችን ብርሃኑ በቀለ ነው። በጣም ቆንጆ ጊዜ እያሳለፍን እንገኛለን። ከወንዶ ገነት ተነስተን ስለ ትዳር፣ ስለ እግር ኳስ ብዙ ጉዳዮችን እያነሳን ነው። እስቲ ወደ ሞሮኮ በምናብ እንሂድ አይደለ? ቆንጆ ሀገር ናት። አፍሪካ ውስጥ ከሚወደዱ ሀገሮች መካከል አንደኛዋ ሞሮኮ ናት። ሁለቱን ጨዋታዎች እዛው ሞሮኮ ላይ ማድረግ ነበረባችሁ። የመጀመሪያውን ጨዋታ በስፋት እናነሳለን። ከግብጽ ብሔራዊ ቡድን ጋር የነበረው በርካታ ሰዎች በጉጉት ሲጠብቅ አገር ቤትም ከሀገር ውጭም በርካቶች ይጠብቁት ነበር። ያው ሁለቱ ሀገራት ካሉበት ወቅታዊ ሁኔታ፣ ታሪካዊም ሁኔታ አንጻር፣ በነገራችን ላይ በአፍሪካ እግር ኳስ ውስጥ ቀዳሚ ከሚባሉት መካከል ሁለቱ ሀገራትም ጭምር ናቸውና ስለ ሞሮኮ የግብፅና የዋሊያዎቹ ጨዋታ እናንሳ። በዚህ ጨዋታ ላይ አሰልጣኝ መሳይ ተፈሪ በ3-5-2 በሚመስል formation ወደ ሜዳ ካስገቧቸው ተጫዋቾች መካከል አንደኛው አንተ ነበርክ። ስለ ጨዋታው እናነሳለን። መጀመሪያ ግብፅን እንደምትገጥሙ ሲሰማችሁ ምን አይነት ስሜት ነበረ? ወይ honest የሆነ feeling እናንሳ። ምክንያቱም በዛ ብሔራዊ ቡድን ውስጥ ሁለት በጣም የሚጠበቁ ተጫዋቾች አሉ፣ ኦማር ማርሙሽ እና ሞሳላ። ሁለቱም በእንግሊዝ ፕሪሚየር ሊግ ለሊቨርፑልና ለማንቸስተር ሲቲ የሚጫወቱ በጣም ድንቅ ተጫዋቾች ናቸው። ሞሐመድ ሳላህ by far በጣም ከማርሙሽ ጋር የምታነጻጽረው ተጫዋች አይደለም። ሳላን ማየት፣ ሳላን በተቃራኒነት መግጠም፣ በተለይ ወቅታዊ performance ኡ በጣም በጣም አስደናቂ ነው አይደለም? እስኪ ለውስጥ የምትነግረው፣ ቅድም 100% እርግጠኛ ነኝ እንዳልከው፣ ምን አይነት ስሜት፣ በግል ምን አይነት ስሜት ይሰማ ነበር ከነ ሙሐመድ ሳላ ጋር በተቃራኒነት መጫወት?
ቆንጆ፣ እንግዲህ ያው ቅድም እንዳነሳው ሁለቱንም ጨዋታ እዛ ሞሮኮ አድርገን ነበርና እንዳልከው ሞሮኮ ደስ የምትል ሀገር ነች። በዚሁም አጋጣሚ ላውራ ብዬ ነውና እንደውም ከሄድኩባቸው ሀገራቶች መሀል በአፍሪካ ውስጥ ሞሮኮ ቀዳሚ ነች ለኔና።
በጣም ጽድት ያለች ሀገር
ጽድት ያለች ሀገር ነች። እንደውም እኔ አፍሪካ ውስጥ አለች እንጂ አፍሪካ አይመስልም እስከ ማለት ድረስ ነው።
አይመስልም። አንተ ሄደህ ነው፣ እኛ ደግሞ ቪዲዮችን እየተመለከትን ነው። እሺ።
እና እንግዲህ ወደ ግብፁ ጨዋታ ስንመለስ፣ ወደ ሁለቱም ጨዋታ ያው እንግዲህ እንዳየነው ውጤቱን ሁሉም ነገር እንግዲህ አልፏል እንዳያችሁት ነው። እና ግን ከዛ ባሻገር ደግሞ ምን ነበር ስሜቱ ላልከኝ ደግሞ እውነቱን ለማለት ያው እንግዲህ ግብጽ ትልቅ team ነች። ትልቅ team ነው ግብጽ። ብዙ ጊዜ የአፍሪካ ሻምፒዮን የሆኑት እነሱ ናቸው። ከዛ ባሻገር ከነሱ ጋር ከነ ትላልቅ ተጫዋቾች ከነ ሳላ፣ ከነ ማርሙሽ፣ ከነ ዚዙ ይመስለኛል፣ ከነ ትሬዝጌት ጋር ስትጫወት ፈታኝ ነው እውነቱን ለማውራት፣ ምክንያቱም በትልቅ ደረጃ ነው ራሳቸውን ያስተዋወቁት ቦታቸውም።
ከነ ትሬዝጌት።
እነዛን ሰዎች እነዛን ልጆች ደግሞ እኔ ምን አለኝ እንዴትስ ልግጠማቸው የሚለው ነገር በጣም ትልቁ ጥያቄ ነው። እና በ3-5-2 ነበር formation ኑ አሰልጣኛችን መሳይ የተጠቀመውና እንግዲህ የተቻለንን አድርገናል። ውጤቱ እንደተከሰተው እንዳያችሁት ነው እና ስሜቱ በጣም ሁላችንም ተዘጋጅተን ነበር።
ሀገር ቤት እንደሚጠበቅ ታውቁ ነበር አይደለም?
እናውቅ ነበር። ምክንያቱም
ሌሊት 6 ሰዓት ላይ ነበረ፣ ግን በደንብ እንደሚጠበቅ።
በጣም በጣም የግብጽ ጨዋታ ደግሞ ከጨዋታም ባለፈ የፖለቲካም ነገር ስላለው እኛ ሀገር ያው የሁለታችንም የሀገራት የፖለቲካ ነገር አለ። እሱ ትንሽ እንደውም ድባቡን ከፍ አደረገው ሁኔታዎቹን ምናምን። ያንን ነገር ደግሞ የመቋቋም እንትኑ ጠንካራ መሆን ነበረብህ በአእምሮ በስነ ልቦና። ያንን እንግዲህ የተቻለንን ሜዳ ውስጥ አደረግን። እንግዲህ ውጤቱን አሜን ብለን ተቀበልን። ግን
መሐመድ ሳላን ስታገኘው ስታዩት ያለው ስሜት ያው እንደ ተጫዋች የሚሰማ ነገር አለ አይደለም? አንድ ታዳጊ ተጫዋች ብርሃኑ በቀለን ሲያገኘው የሚሰማው ስሜት ይኖራል። በተቃራኒነትም ሲገጥመው በስነ ልቦናው ረገድ አለ። ታዳጊ መስመር አጥቂ ቢሆን አንተን ቢያገኝ በተቃራኒነት አንተ ተከላካይ ስለሆንክ ያለው ስሜት አለ። Senior ሲሆን ደግሞ ብሬ እንዴታ ምናምን የሚል ነገር አለ። የስነ ልቦና ጨዋታ ነው። ሜዳ ውስጥ የነ ሞ ሳላህ መኖር ከሰላምታው ጀምሮ ምናምን ያለው ነገር እስኪ እናንሳው።
ያው እንግዲህ ሳላ ሁላችንም እንደምናውቀው ትልቅ ተጫዋች ነው። በዓለማችን ላይ ካሉት ትልቅ ተጫዋቾች መሀል አንዱ ነው። እንደዚህ አይነት ተጫዋቾች ጋር አብረህ ስትጫወት ደስ የሚል ስሜት አለ። በጣም ከእነሱ ጋር አንድ ሜዳ መገናኘት፣ መጋራት፣ መጨባበጡ፣ ምክንያቱም ትልቅ ተጫዋች ስለሆነ በጣም ስሜቱ ልዩ ነበርና ደስ ይላል።
መጋራት፣ ትልቅ ተጫዋች ምንጊዜም ትልቅ ስለሆነ ማለት ነው።
በአጠቃላይ ከእንደዚህ አይነት ተጫዋቾች ጋር ስትጫወት
የቱ ጋር እንዳለ መለኪያ ይመስለኛል።
እንዳለ መለኪያ ነው። ታውቅበታለህ፣ ራስን አቅምን ታውቅበታለህ። ምን ያህል ምን ይጎለናል፣ ምን አለኝ፣ ምንስ የለኝም፣ ምንስ ብንሰራ ይሻላል ለቀጣዩ የሚለው ነገር በጣም ራስን ታውቅበታለህ እና እንደዚህ አይነት ጨዋታዎች ላይ መኖራቸው በጣም ትልቅ ነው።
መኖራቸው በጣም ወሳኝ።
እንደ ሀገርም ስታይ ለተጫዋቾቹም ሀገሪቷ የምትገነዘበው ነገር አለ። አጠቃላይ ምን መስራት አለብን ከዚህ በኋላ ላለው ነገር የሚለው፣ ምክንያቱም እነሱ እንግዲህ እንደምታውቁት ያደጉ ናቸው። ሊጋቸውም ያደገ ነው። ኳሳቸው አድጓል። እነሱ ደግሞ የሚጫወቱት ደግሞ ከሀገራቸው ወጥተው ነው። አብዛኛው አውሮፓ ውስጥ ነው የሚጫወቱት። በብዙ ስልጠና ውስጥ የታገዙ ናቸው። እና ያን ነገር ስታይ እኛ ጋር ስትመጣ መወሻሸት አያስፈልግም።
በጨዋታው ላይ ከኦማር ማርሙሽ ከሞሳላ ጨዋታው ተጠናቀቀና ወዲያው ብሬ ምን አሰበ? እጄ ማሊያ አስቻለው ታመነ የተናገረው ነገር አለ። አንተ ጥሩ ተከላካይ ነህ ብሎኝ ሌሎች ተጫዋቾች ጠይቀውት ለእኔ ነው ሞሳላ ማሊያውን የሰጠኝ። ፍላጎቱ ነበረ። ያቺን ጊዜ እናስታውሳት ብዬ ነው።
በጣም ፍላጎቱማ በጣም አለ።
ነበረ። ደስ
ምክንያቱም ማስታወሻ ነው አጠቃላይ ትላንትና አክብር respect ማድረግ ነው እንዳልከውም።
ትልቅን ሰው ማክበር ነው።
ከዛም ባሻገር ደግሞ ከምታወራቸው ነገሮች መሀል አንዱ ይሄ ነው።
እዛው ታወሩ ነበር ማሊያውን።
አዎ፣ ብናገኝ ግን ቀድሞ ያው እንግዲህ እነ አቡኪ እነ አስቻለው አውርተው ነበር እና እቀበላለሁ ስል ሰምቻለሁ እና
እዛው training ላይ ምናምን።
አዎ፣ እንዲህ በቃ
አቡኪም አስቻለው የሚል ነበር።
አቡኪ ሲል አልሰማሁት፣ ግን አስቻለው ሲል ሰምቻለሁ። እና አቡኪም እንደዛ ብሏል ሲል ነው ሰማሁት እና በቃ እነሱ ደግሞ ይሄን ካሰቡ እኔ ደግሞ እጄ
እንደ senior መቀበል።
መቀበል ነው ብዬ፣ ካፕቴንም ስለሆነ እርሱ ቢቀበል ይሻላል አይነት ነገር ነው እንጂ ፍላጎቱ ነበር።
ደስ ይላል።
ሰባት ስምንት ቢኖረውማ ሰጥቶ
እናጫርተው ነበረ የሳላ ማሊያ እያለ። በጣም ደስ ይላል። ብርሃኑ በቀለ በዚህ ሰዓት በጣም ቆንጆ አቅም ላይ የሚገኝ፣ በሲዳማ ቡና ቤት በአምበልነት እያገለገለ የሚገኝ፣ በአጨዋወት ረገድም ዘመናዊ fullback የሚፈልጉ quality ዎች ያሉት ጥሩ ተጫዋች ነው አይደለም? በአንድ ወቅት ግን ከአመታት በፊት፣ አንድ 2 ዓመት ሆነው መሰለኝ፣ ወደ ሀገር አሜሪካ ከሄዳችሁ በኋላ አንድ ጉዳይ ተፈጠረ። በዛ ጊዜ ለአዳማ ከነማ ሲጫወት የነበረው ከዛ በኋላ ሐዋሳ መጣ፣ አልተስማማም። አሁን ደግሞ ለመቻል ፈረመ ዮሴፍ ታረቀኝ። አሜሪካ ላይ ዮሴፍ ታረቀኝና ብርሃኑ በቀለ መካከል ምን ተፈጠረ? ጉዳዩ ምን ነበር? እስኪ ነገር ከስሩ እንደሚሉት ምን ነበረ? ምንድን ነው የተፈጠረው ነገር? ከዛ በኋላ ወደ ሀገር ቤት እንድትመለሱ ነው የሆነው። ከዛ በኋላ እርቅም ጭምር ነበር አይደለም? ሜዳ ላይ ሰላም ተባብላችኋል፣ እንኳን አለፈ ተባብላችሁ። ስለዚህ እስኪ የነበረው ነገር በተወሰነ መልኩ እናንሳ።
እንግዲህ ጥሩ፣ በወቅቱ ያው ሌላ ነገር የለንም። እንደ ማንኛውም ያው በተለይ ደግሞ ኳስ ሙያ
ከዛ ፊት ምንም ነገር የለም በሁለታችሁ?
ምንም ነገር። እንግዲህ ታዩታላችሁ እንግዲህ ሜዳ ውስጥ አንዳንዴ ንክኪ ይፈጠራል። አለመግባባት ከኳስ ጋር ምናምን ሲፈጠር አንዳንድ ቃላቶችን እንትን ልትል ትችላለህ፣ ልትሰነዛዘር ትችላለህ እና ሌላ የተለየ ነገር የለንም።
ከዛ ፊት ሜዳ ላይ እንደዚህ አይነት ንክኪ ምናምን ነበር? ምንም የለም።
ምንም የለም። አጋጣሚ በሰዓቱ እንዴት ሆነ መሰለኝ።
እሺ፣ የት ነው ምናምን የሚለውን በደንብ ንገረን።
ቦታው እንግዲህ ዲሲ ነው፣ አሜሪካ ዲሲ ነው። ከአንድ ክለብ ጋር፣ ክለብ ይሁን team መሰለኝ፣ national team፣ እና ከእነሱ ጋር ልንጫወት የ game ቀን ነው እና አጋጣሚ ሆኖ ገብ ሜዳ ሄድን። ገብ ነበር ያው best ኦቹ ሲሰሩ እኛ bench ኦቹ ደግሞ መሀል በገባ እንጫወት ነበር እና አጋጣሚ ሆኖ እኔ መሀል ነበርኩ።
መሀል በገባ
እኔና አስቻሉ ይመስለኛል መሀል ነበርን። የእኔ ተራ ነበር፣ ተነካበትና
ሁለት ሰው ነበር መሀል የሚገባ።
ተነካበትና ግባ ተባለና
አንተ መሀል ነህ፣ አስቻለውም መሀል አለ። እነሱ እያፈኩት ነው። ከዛ ዮሴፍ የመታውን ኳስ ነካበት። ከዛ ወደ መሀል ግባ አልከው።
እና አለመግባባት ተፈጠረ። ግባ አልገባም አይነት ነገር እና በቃ በዛ መሀል እንትን ሲፈጠር ክርክር ተነሳ። አለፍን። ያው አጋጣሚ ሆኖ መልበሻ class ነበር ትንሽ ግጭት የተፈጠረው እና
መሰነዛዘር ነበረው።
አዎ ነበረ።
ወደ መልበሻ ቤት ስትገቡ ማን ነው ቀድሞ ነገር የፈለገው?
ያው
እዛው ሜዳ ላይ ተነካካችሁ ወይ ተጎሻሸማችሁ። መልበሻ ቤት ለምን አልረሳችሁትም?
በእርግጥ ያው እንግዲህ አንዳንዴ አለመጫወትም አንዳንዴ ስሜታዊ ያደርጋል። እውነቱን ለማውራት በሰዓቱ እኔ የመጫወት ጉጉቱ ነበር።
Best 11 ውስጥ እንደምትገባ እርግጠኛ ነበር?
እርግጠኛ መሆን ሳይሆን በቃ መጫወት ፈልጋለሁ አለ፣ አቅሙ አለኝ ብዬ፣ ያው ማንኛውም ሰው ለራሱ የሚሰጠው ግምት አለ፣ አታወራም እንጂ፣ እና መጫወት ፈልጌያለሁ፣ በጣም ራሴን ማሳየት ፈልጌያለሁ እና ያ ሁሉ ስሜት ተደማምሮ የእሱ ነገር እንትን ሲልብኝ ተናደድኩኝ እኔ። እና አጋጣሚ መልበሻ class በቃ ያ ነገር ተፈጠረ፣ ግጭት ተፈጠረ። በእርግጥ እሱም ትቶት ነበር። እኔ ያ ብሶት አልለቀቀኝም፣ ንዴት። እና ከዚህ በፊትም የሆነች ነገር ነበረች በመሀል።
በሁለታችሁ ማለት ነው?
አዎ፣ አጋጣሚ እንግዲህ የአመቱ ምርጥ ተጫዋች best 11 ተብሎ ዲኤስቲቪ ያወጣው እንትን ነበር፣ 11 ነበር እና fullback እኔ ነኝ ቀኝ ላይ፣ 2014 ነው 15 እንደዛ ይመስለኛል። እና ያን እንግዲህ ሚዲያ ላይ ወጥቶ ዮሴፍ እኔ ብርሃኑን አልመርጠውም፣ ያው የራሱን ፍላጎት ነው፣ የራሱን እንትን ሀሳብ።
ከዛ የጀመረ የሆነች ነገር ይኖራል ማለት
እና አጋጣሚ እኔ አልሰማሁም፣ ልጆች አሰሙኝ። እኔ ሌላ ነበር፣ እሱን አልመርጠውም ሲል
እንዴት አለ ግን fullback ን አይገባ?
አዎ፣ እንደዛ ሲል ያው የሚሰማ ስሜት አለ።
አመቱ ሙሉ ለፍቻለሁ፣ ባለሙያዎችን የመረጡኝ፣ ስለዚህ ለምን ዮሴፍ ያንን አለ ነው።
አረገ ብለህ እንትን ትላለህ እና በሰዓቱ ደግሞ የሰማሁት እዛው አሜሪካ ሆኜ ነው የሰማሁት።
አሜሪካ ሆናችሁ ነው?
ከተናገረ live ላይ ነበር እሱ ያወራውና ጓደኞቼ ምናምን እየተሳሳቁ ምናምን እዛ ብርሃኑ የሚል ድምፅ ሰማሁ።
የሆነ ሰይጣን
ምንድን ነው እንዲህ እንዲህ ያለክ ምናምን ሲሉ እዛ ደበረኝ እውነቱን ለማውራት።
ይሄ ከተፈጠረው እንትን በፊት።
በፊት ማለት ነው።
So ይሄ መነሻ ነው ልንል አሁን ላይ ሆነ ስታስበው ይሄ መነሻ ሊሆን አይችልም።
መነሻ ሊሆን ይችላል።
ውስጥ ላይ የሆነ ነገር ይዘህ ነበር ማለት ነው።
አለ እውነቱን ለማውራት። እና ያም ነገር ነበር፣ አለመጫወቱም ነበር፣ bench መሆኑ፣ best አለመሆን፣ ገቡ ላይ ደግሞ ያ ነገር ሲፈጠር በቃ ተደማመረብኝና ያ ግጭት እንዲነሳ ምክንያት ሆነ።
ሁለታችሁም ወደ ሀገር ቤት እንድትመለሱ ሲባል በጊዜው ምን አይነት አንድ plane ውስጥ ነበራችሁ?
አንድ plane ውስጥ።
የተለያየ ቦታ?
አይደለም። ኧረ እሱን አወራለሁ በዚህ መሀል።
በጣም
ልዩ እውነቱን ለማውራት የዋህ ነው። እኔ አሁን እስካየው
ብዙ ነገሮቹ ያስታውቃል።
የዋህ ነው።
እድሜ ምናምን ያለ ይመስላል ውሳኔዎቹ ላይ።
እንደዛ ሊሆን ይችላል ብዬ አስቤያለሁ። እና ነገሩ ተፈጠረ። አጋጣሚ ሆኖ ጠዋት እኛ ሸኙን እኛን።
በቃ ወደ ሀገር ቤት መመለስ አለብን። ማን ነው ያለው ግን? Coach ነው?
እና እሱ ነበር። እውነቱን ለማውራት ነገራቶችን እንትን ለማድረግ ማድረግ ይቻል ነበር። በቃ ምክንያቱም ኳስ ባደጉት ሀገራት እያየን ነው። የተጣሉ ይጣላሉ። ሜዳ ውስጥ እንኳን መልበሻ class ሜዳ ውስጥ ሁላ
ትጋጫለህ።
ትጋጫለህ፣ ጥል ይኖራል። ግን ያንን ደግሞ manage አድርገህ ልጆች
ስሜትን ተቆጣጥረህ ማለፍ ነው።
ነበር። እኛ በእርግጥ አንድ የኔ ጥፋት ነበር፣ የኔ ጥፋት ነው የምለው ነገራቶቹን እዛው እንዳልነበሩ አድርጌ መርሳት እችል ነበር። የሰዓቱ እንትን ስሜታዊ ያደረገኝ እንጂ ነገሩን ማስተካከል እችል ነበር። የመጀመሪያው ያው ራሴን ነው የምወቅሰውና በሰዓቱ ግን ከዛም ባሻገር ደግሞ አሰልጣኝ እንግዲህ እኔ የታዘብኩት ነገር አሰልጣኝ እኛ በእኛ አልተጀመረም፣ በዮሴፍና በእኔ አልተጀመረም ግጭት ወይም ጥል እያየን ነው። እነ ማኔ ከሳኔ ጋር ሲጋጩም አይተናል። እነ ፌሊክስ የፖርቱጋላዊው ከማን ነው fullback ኡ ካንሴሎ ጋርም ብዙ እናያለን ግጭቶች አሉ እና ማስተካከል ይቻላል። ምክንያቱም ከአለቃችን
ውሳኔው ትክክል አልነበረም ነው። ቆዩ ብሎ አረጋግቶ
አረጋግቶ ሚዲያ ላይም መውጣት አልነበረበትም። ምክንያቱም ገና ነን፣ ሁለታችንም ገና የብሔራዊ ቡድን ብዙም እንትን አልሄድንም፣ ገና ብዙ ነገር ይቀረናል። ይህን ደግሞ አረጋግቶ እንዲህ አይደለም እንዲህ እንዲህ ስለሆነ እንዲህ እንዲህ ብታደርገው አሪፍ ነው ብለን እንቀበላለን። ግን ሚዲያ ላይ ሲወጣ እነዚህ ልጆች የሚዲያውን ጫና ይችላሉ የሚለውንም ነገር ማሰብ ነበረበት ብዬ አስባለሁ።
በጣም ከባድ
እና ቀጥታ እሱ እርምጃ ውስጥ ነው የገባው። ሄዱ በቃ ምናምን እዛ እንግዲህ የአለቃ ትዕዛዝ ነው እሺ ነው ትላለህ እና ተመለስን። በዚህ መሀል ስንመለስ አንድ plane ላይ ነበርን። ከኋላዬ ተቀምጧል እሱ። ዮሴፍ እና
ከኋላ ነው። እሺ።
በሰዓቱ የዛኔ ጸብ ሲፈጠር የተፈጠረበት ጊዜ ቢኒያም በላይ ነጋቶች ምናምን ሁለታችንም እንትን አድርጎታል፣ አስታርቀውናል። በቃ peace ነገሩን ፈጥረን ጨርሰን ነበር። ግን ያው ከአሰልጣኙ ውሳኔ በኋላ ተመለስን። Plane ውስጥ አሁን ያልኩን ነገር እሱ ከኋላ ነበር የተቀመጠው።
እሺ፣ እንዳያንቀኝ። እሺ።
እና በመሀል እኔ ተናድጃለሁ።
Plane ውስጥ መሆን አልበረደልም?
አልበረደልም። አጠገብም ስላለ ያው አላ ስሜቱ እንትን አላለኝም። በቃ መመለስም በዛ ላይ ደብሮኛል። ሚዲያው ገና ይጠብቅሃል። እኛ ሀገር ሚዲያ ታውቃለህ፣ በጥሩ side ም የሚጠቀም አለ፣ ማይጠቀምም አለ።
በጣም በጣም።
እና
በተለይ ማህበራዊ ሚዲያ ጫናም ደግሞ ከፍ ያለ ነው።
በጣም።
እሺ፣ ከዛስ?
ያ ነገር ስታስብ ጫና ነበረው ስሜቱ ምናምን ትንሽ አልቀዘቀዘልኝም።
ተነሳ አልከው ወይስ እንዴት?
ለምን ተነሳ ነካኝና እና የሚሰጥ ዶላር ነበረ አበላል ነው። እና የሚሰጥ ዶላር ነበረች፣ ዶላር ነው ወሰድክ አለኝ። ነክቶኝ ማለት ነው። እዛ በቃ ግራ ገባኝ።
ይሄ ልጅ ምን ያህል
እንዴት ነው ብዬ ገመትኩኝና
ዝቅ አበረደልህ።
አበረደልኝ ማለት ነው። እና በቃ ከዛም በኋላ ነው
ዶላሩን ግን ወሰድክ፣ እኛ ምን ጠይቅ
ሳልወስድ ነው የመጣሁት እኔ እዚህ መጥቼ ነው እንግዲህ የተሰጠኝና ሽሜ ካፕቴን ሽመልስ በቀለ አምጥቶ ሰጠኝና እኔ ጭራሽ እሱንም አላሰብኩም በሰዓቱ።
የወሰድከው። እሱ ግን ወስዷል። እሱ አየህ፣ አንተ ስሜት ውስጥ ነህ፣ በጣም ተበሳጭተሃል። እሱ ግን ተረጋግቶ ምናምን ስለሆነ ዶላሯንም ከመጣን አይቀር ብለህ
እና ያ ነገር ነበርና በቃ ልጁ ውስጡ የዋህ እንደሆነ ምንም እንደሌለበት አወኩኝ። እዛ
ዶላር ነው የሚሰጣቸው ተመንዝሮ ሳይሆን ዶላሩ ነው የሚሰጣቸው ማለት
ዶላር አለ፣ ዶላር አለ፣ እሱ ነው የሚሰጠን። እና ያ ነውና በቃ ልጁ ምንም እንደሌለበት አወኩኝ። በእርግጥ ከዛም በኋላም ሊጉ ጀመረ፣ እዚህ ውድድር ውስጥ ገባን፣ peace ፈጠርን። እንደውም እሱ ነው መጥቶ እና ብሬ ፎቶ እንነሳ ምናምን ብሎ እና ብቻ በዛ አለቀ።
ግን ከዛ በኋላ ፎቶ ተነሳችሁ፣ ይቅር ተባባላችሁ፣ አትደዋወሉ?
እናወራ አንድ ሁለት አውርተናል። ከዛም በኋላ አዎ፣ ተደዋውለን ምናምን አውርተናል።
ተደዋውላችሁ ምናምን? ግን ደስ የሚለው ነገር አልገነነባችሁም፣ አልገነነብህ። ከዛ የብሔራዊ ቡድን ጥሪ ደርሶ ተረስቷል ማለት ይቻላል።
ተረሳ።
የግብፁ ምኑ ምኑም ሲል ብዙ አጀንዳ ስላለ ተረሳ ማለት ነው።
ተረሳ።
ለአንተ የምን ጊዜ ምርጡ ኢትዮጵያዊ ተጫዋች ማን ነው? የምን ጊዜ ምርጡ?
ጌታነህ ከበደ።
ጌታነህ ከበደ። የምን ጊዜ ምርጡ እንግሊዛዊ ተጫዋች?
እንግሊዛዊ ተጫዋች እንግዲህ አሁን በቦታዬ ካልከኝ
አይ፣ የምን ጊዜም ካለፉትም ከምንም በቃ የእንግሊዝ legend ማን ነው?
Legend እንግዲህ ለእኔ ሮኒ ነው።
ምርጡ። ዋይኒ ማርክ ሮኒ። ስፔን?
ስፔን ያው እንግዲህ የሚታወቅ እንዲህ አእምሮ ላይ የሚመጣው ካልከኝ ቶሬዝ።
ቶሬስ፣ ፈርናንዶ ቶሬስ። አርጀንቲና?
ይታወቃል።
ምንም።
ሜሲ።
ፖርቹጋል?
ሮናልዶ።
ሮናልዶ። ወደ ሀገር ውስጥ እንመለስ። የምንጊዜ ምርጡ ጨራሽ አጥቂ፣ ኢትዮጵያዊ ሲባል ጨራሽ አጥቂ የምትለው አይምሮ ውስጥ ማን ነው?
ጌታነህ ነው።
ጌታነህ ከበደ።
ጨራሽ striker።
ጠንካራ፣ physically ጠንካራ ተጫዋች ካያቸው?
ጠንካራ ምለው አዳነ።
አዳነ ግርማ።
ሳላዲንም ጠንካራ ነው፣ ግን እኔ ካየኋቸው በአይን ካየኋቸው አዳነ ግርማ ነው የምለው።
አዳነ ግርማ። ፈጣኑ ተጫዋችስ?
ፈጣኑ ተጫዋች እስካሁኑ ካየኋቸው ታፈሰ፣ ማን ታፈሰ ነው።
ታፈሰ ተስፋዬ።
ተስፋዬ።
የቀድሞ ኢትዮጵያ ቡና አሁን በምክትል እያገለገለ ታፈሰ ተስፋዬ። ሲዳማ ቡና ቦትስ አሁን ካሉት በጣም ፈጣኑ ተጫዋች ማን ነው? አሁን ካለው ስብስብ?
አሁን ካለው ስብስብ በጣም ፈጣኑ ዶሬ ይባላል። ደግፌ ወይም
ደግፌ full back ላይ።
Full back ላይ ያለው።
ስለዚህ ፈጣኑ ተጫዋች እሱ ነው።
ፈጣኑ ተጫዋች እሱ ነው።
በጣም አሪፍ። የማንቸስተር ዩናይትድ ደጋፊ ነህ። ምን ነካውን በል ይደውልላቸው እንደ ጋሻ ሞሪ ምንድን ነው ማንቸስተር ዩናይትድ በዚህ ልክ ግራ እየተጋባ ነው?
ግራ ገብቶናል እኛም።
ኤሪክ ቴን ሃግን ካሰናበተ በኋላ በሩበን አሞሪም ዘመን ቆንጆ ቡድን ይሆናል ተብሎ ሲጠበቅ ነበር። አንዳንድ ጊዜ እግር ኳስ ከዞረብህ ይባላል አይደለም?
ልክ ነው።
በህይወት ውስጥም ለነገሩ አንዳንዴ ይገግማል አይደለም? የሆኑ ነገሮች ከሳቱ ትንሽ ያስቸግራሉ እና ማንቸስተር ዩናይትድን ስታስብ ምንድን ነው ምክንያቱ እንደ ተጫዋች?
ብዙ ችግር ሊኖረው ይችላል team ኡ፣ ግን አጠቃላይ ምናልባት የተጫዋቾች quality ብዬም ላስብ እችላለሁ።
ቡድኑ squad quality የለውም።
Squad quality የለውም ብዬ ስለማስብ እሱም ሊሆን ይችላል።
ከዚህ ቡድን ውስጥ በቀጣይ ዓመት አስቀር ካልኩ ይቆይ የምትለው ተጫዋች ማንን ነው?
እንግዲህ ብሩኖ ነው።
ብሩኖ ፈርናንዴሽ።
ብሩኖ ፈርናንዴዝ።
ሌላስ?
ሌላ እንግዲህ
በቃ ብሩኖ እንያዘው።
ብሩኖ ብለህ።
እስካሁን ከገጠሙ፣ አንተ የመስመር ተከላካይ ነህ፣ full back ነህ። እስካሁን ከገጠሙ የመስመር አጥቂዎች በጣም አስቸጋሪው ተጫዋች ወይም ደግሞ በደንብ ኧረ እሱማ የምትለው የፈተነ?
ተጫዋች ፈጣን ብዬ ማስበው አስቸጋሪ ተጫዋች ቸርነት።
ቸርነት አውሽ።
ቸርነት።
ቸርነት ጉግሳ።
ጉግሳ።
ቸርነት ጉግሳ።
ቸርነት ጉግሳ።
በጣም አስቸጋሪ ነው።
አስቸጋሪ ልጅ ነው።
በዘመናዊ እግር ኳስ የእናንተ ቦታ ሌላ ዓለም ውስጥ ገብቷል። Full back ሚናው በፊት በነበረው እግር ኳስ የመከላከል ኃላፊነት ምናምን ያለበት፣ አሁን ላይ ግን ኮሪደሩ መመላለስ አለብህ፣ በማጥቃት ውስጥ ተሳታፊ መሆን መቻል አለብህ። አብዛኛውን ጊዜ offensive የሆኑ team ኦች በ high line ሲጫወቱ አብዛኛው ጊዜ የባላጋራ ክልል ውስጥ ነው የሚያሳልፉት። አሁን ላይ ካሉት በጣም ምርጥ የምትለው right full back፣ የቀኝ ተከላካይ መስመር ማንን ትመርጣለህ?
ከውጭ?
ማንን?
ከውጭ ነው እስከ እኛ?
ከሀገር ውስጥ አንድ፣ ከውጭ አንድ።
ሀገር ውስጥ አሁን ያሬድ የመዲኑ።
ያሬድ ካሳይ ነው።
ካሳይ፣ የኢትዮጵያ መድን ተጫዋች ግራኙ ልጅ፣ እሱ አሪፍ ልጅ ነው።
ከውጭ?
ከውጭ ደግሞ ትሬንት አርኖልድ።
አርኖልድ። ሪስ ጄምስ ወይስ አርኖልድ ለሚለው አርኖልድ ነው የምታስቀ- በጣም አሪፍ።
አርኖልድ።
ወደ መጨረሻዎቹ ጥያቄዎች እያለፍን ነው። የመጨረሻ ቆይታችን ላይ እንገኛለን። እስካሁን ባለው የህይወት ጉዞ ብዙ ነገሮችን ተምረሃል። ማግኘት አለ፣ ማጣት አለ። ከማጣት እንጀምር ብዬ ነው። ማጣት አለ፣ ማግኘት አለ። አሁን ያለው ብርሃኑ በቀለ ሆኗል አይደለ? ብዙ ዋጋዎችን ከፍለ ምን ገባህ? ዝናው መጥቷል፣ ገንዘቡ በደንብ መጥቷል፣ እውቅናው አለ። ምን ገባህ? እንደ ወጣት ወጣትነቱ ዝናና ገንዘቡ ላይ ይጨመራል። ምን ገባህ? እንዴትስ manage አደረግከው? በተወሰነ መልኩ ቅድም እንዳልከኝ ፈታኝ የሆነ ነገር የለውም። ብዙዎቻችን አመጣጣችን እነዚህ ነገሮች አግኝተንም ስላልሆነ ምንድን ነው ፈታኝ ነገር የሚያስብለው? ጫናው ከውጭ የሚመጣው ጫና አለ። ብርሃኑ በቀለ ሲባል ምና እስኪ እሱ ነገር በተወሰነ መልኩ እንመልከት።
ያው እንግዲህ እንዳልከውም ዝናው ሲመጣ፣ ብሩ ሲመጣ፣ የተለያዩ ነገራት ተያይዞ ሲመጡ manage ካላረግከው፣ እንዴት ማስኬድ እንዳለብህ ካላወቅ አስቸጋሪ ነው፣ ይዞክ ይጠፋል። እና ምን ተረዳ ላልከው ነገር ሁሉም ኃላፊ እንደሆነ እኔ የገባኝ ሁሉም ኃላፊ ነው። ብርሃኑ ከዚህ በፊት ልጅ ነበር፣ ልጅነቱ አለፈ፣ ታች እያለ ቀጠለ፣ ያም አለፈ፣ ዛሬ እንደረስኩ ያለው ያልፋል ይህም ጊዜ ምናምን ልልህ ነው። አጠቃላይ ሁሉም ኃላፊዎች ናቸው። ሁሉም ነገር ኃላፊ ነው በዚች ምድር ላይ እና ያንን ኃላፊውን ነገር በአግባቡ መጠቀም እንዳለብን፣ መች መጠቀም አለብን፣ መች አለመጠቀም አለብን የሚለውን ነገር ማወቅ መቻል አለብን።
ማወቅ መቻል አለብን። በእግር ኳሱ ብሬ ብዙ ነገሮችን አግኝቷል አይደለ? ቀደም ሲል ካልነው ውጪ ብዙ ገንዘቦችም ይመጣሉ። ቅድም እንዳልከው ምን ያህል ተጠቀምክ፣ ምን አደረክበት የሚለውን ነገር እንመልከት እስቲ። ምን ቁም ነገር ሰራህበት?
በመጣው መሰረታዊ ነገራቶች አሉ መስራት ያለብን ነገር። ለምሳሌ የመጀመሪያው እንግዲህ ትዳር፣ ቅድም እንዳልነው ትዳር ሊሆን ይችላል። ትዳር መስርቻለሁ። ምናልባት እኛ ሀገር ነው እንጂ ሌላ ሀገር ስለ መጠለያ ምናምን አይታሰብም። እኛ ሀገር ይታሰባል ካለው ነገር አንፃር እና
በጣም መሰረታዊ
መሰረታዊ ነገር እነዚህን ታመቻቻለህ። ከዛ ባሻገር ደግሞ ቤተሰብን
ቤተሰብ መመልከት ማየት።
በጣም በጣም፣ ምክንያቱም ማንም ሳይኖር በፊት እነሱ ነበሩ ከአንተ ጋር በችግር ሰዓት እና አንተ ደግሞ በደላ ሰዓት እና ባገኘ ሰዓት እነሱን ዞር ብለህ ማታይ ከሆነ አስቸጋሪ ነው። እና እነሱን ማየት አለብህ፣ ጊዜ መስጠት አለብህ እና ይሄ ነው።
ህልምን ንገረን እስኪ። ካንተ በጣም ብዙ ይጠበቃል በብሔራዊ ቡድን ደረጃ፣ በክለብ ደረጃ። የነገውን ብርሃኑ የት ቦታ እንጠብቀው?
የነገው ብርሃኑ እንግዲህ ህልሜ ገና ነው፣ አላለቀም፣ ህልሙ አላለቀም። ምናልባት ከነጮች ጋር እጫወታለሁ ብዬ ተስፋ ማስቀጠል እና ከሀገር ወጥቼ እፈልጋለሁ።
የ professional ህይወትን መጫወት ትፈልጋለህ? በጣም አሪፍ። ጥሪያችን አክብረህ እዚህ ስቱዲዮ ድረስ መጥተህ ያውም ከዚች አይን ጋር በጣም ከልብ አድርገን እናመሰግናለን። በቀጣይ ደግሞ ቤታችሁም ልንመጣ በሌላ ፕሮግራም ደግሞ እንገናኛለን ብለን እናስባለን። አዲስ ትዳር ነው። በልጆች እንድትባረኩ ምኞታችን ነው። ፈጣሪ ያሳካላችሁ። ስለ ሁሉ ነገር ከልብ አድርገን እናመሰግናለን።
እኔም አመሰግናለሁ። Thank you አጠቃላይ።
ክቡራትና ክቡራን፣ የዕለቱ የሰባተኛ ፖድካስት ቆይታ የተከታተላችሁትን ይመስላል። በብሔራዊ ቡድን ደረጃ እንደዚሁም ደግሞ በተለያዩ ቡድኖች የምናውቀው የመስመር ተከላካዩ ብርሃኑ በቀለ ከኛ ጋር ቆይታ አድርገዋል። በጣም ቆንጆ ጊዜ ነበርን። በርካቶች እንደወደዳችሁ ተስፋ እናደርጋለን። በሚቀጥለው ጊዜ ከሌላ እንግዳ ጋር እስክንገናኝ ድረስ በያላችሁበት